ንገር እሺ፣ ከገበታ እስከ ገበታ እስኪ ንገረኝ። ተአምረ ማርያም ላይ ስለ እግዚአብሔር ቃል የተጻፈ ከመጽሐፍ ቅዱስ የወጣ መሆኑን ንገረኝ።
የትኛው ነው አንተ ከመጽሐፍ ቅዱስ ውጭ ሆኖ ያገኘኸው? እስኪ ጥቀስልኝ።
ሙሉ በሙሉ መጽሐፉ።
ሙሉ በሙሉማ ሊሆን ሙሉ በሙሉ ልትል አትችልም። የትኛውን ስህተት መሆኑ እሺ፣ ሙሉ በሙሉ
አንተ አሳየኝ። በቃ እኔ ሙሉ በሙሉ ብዬ ስልህ አንተ አሳየኝ።
መጀመሪያ አዳምጭ። እኔም ኦርቶዶክስ ነኝ። መጀመሪያ እንስማው የሚያነበውን።
ባላቀውም ባላቀውም እኛ ያመለክንበትን ቦታ ብቻ ገልጠህ አሳየኝ።
እኮ ላሳይሽ ነው።
አማርኛ
የድርሳነ መድኃኔዓለምን መጽሐፉን ታውቂዋለሽ አታውቂውም ብሎ ማለት አሁን ይሄ ሁሉ ማዘብዘብ አለ። እኔ እኮ ያመጣሁት ላሳይሽ።
አትውጣ እንጂ።
አይ አለ አለ አለ። ቆይ ቆይ አንዴ። ኧረ የት እወጣለሁ? እኔማ ወጣሁ ማለት በሙሉ 444 ሰው ገዝቱ ነው የሚዘጋው። አለሁኝ ወንድምዬ፣ ቆይ አንዴ።
አይ እኮ እንዳትፈረግግ ብዬ ነው። እንዳትፈረግግ፣ እንዳትሮጥ።
እንዳልሮጥ አይደል? ፈርቼ ፈርቼ። እውነት እሱስ እውነት ብልሃል። አንዳንዴ እንደዛ አይነት ጠባይ ይታይብኝ ከሆነ አስተካክላለሁ ማለት ነው።
ማንነት በውሸት ካባ ደብቀህ እውነት ለመናገር ያመጣኸው ጥቅስ ሊመች የሚችለው፣ ያመጣኸው ምሳሌ ለአንተ ነው ሊመች የሚችለው። በወንጌል ስም በማያውቁት ቦታ ሄዶ አጓዛ አንጥፉልኛል። ይሄ ነው ለአንተ ነው። በወንጌል ስም በማያውቁት ቦታ እየሄድ የምታወናብድ አንተ ነህ። ሌላ ምንም አይነት እንትን የለም።
ምሳሌው offend ካላረገ፣ ካላስቀየመ፣ ጅብ የማያውቁበት ሀገር ሄዶ የተባለው አይነት ነገር ካልሆነ በስተቀር የፍጡራን አምልኮ በኦርቶዶክስ ቤተክርስቲያን በደንብ ነው ያለው። ፍጡራን በደንብ ነው የምታመልኳቸው፣ በደንብ።
ማርያም ላይ ቅድም ሙሉ በሙሉ ይዤዋለሁ፣ ሙሉ በሙሉ ቆይ በአይምሮዬ ወስኜዋለሁ ይዤዋለሁ ስላለኝ አሁን መጥቀስ አልፈልግም ይላል።
ታምር ስንት ላይ? ስንተኛው ታምር ቁጥር ስንት ላይ ገጽ ስንት ላይ ላንብበው? የሉቃስ ወንጌል
ሙሉውን ይዤዋለሁ ሙሉውን ይዤዋለሁ ስላልከኝ ለአንተ መጥቀስ አልፈልግም። አሁንም ቢሆን ወደፊትም አልጠቅስም።
ለእኔ ተወው፣ ለህዝቡ ጥቀስ። ይሄ የ700 ሰው አያሳዝንም? ወይ ደግሞ እስኪ ኤርሚያስ ውሸታም ነው፣ ውሸት ስለሚያወራ ውጡ ትታችሁት ይሄን ቤት ብለህ እስኪ ለኦርቶዶክስም ለጴንጤውም ነገር። ግን ለህይወታችሁ መመሪያ ነው አይደለም?
እስኪ መመሪያ የሚለውን አንተ መጀመሪያ መመሪያ ስትል ምን ማለት ነው? አብራራ።
ህይወታችሁን የምትመሩበት ማለት ነው። ገድላት፣ ድርሳናቱ፣ ታምራቱ የተባሉት መጽሐፍቶች በሙሉ የተጻፉት ህይወታችሁን ልትመሩባቸው ከነሱ ከገድላቱ ከድርሳናቱ በወቅቱ ማነው በዛ መጽሐፍት ላይ ስማቸው የተጠቀሱ ግለሰቦች ወይ ቅዱሳን ብላችሁ የምጠሏቸው ከእነሱ ሱታፌ ለመካፈል ብቻ ሳይሆን የህይወታቸውንም ፈለግ መመሪያ አድርጋችሁ ለመከተል ነው አይደል? ለትምህርት ነው አይደል የተጻፉት መጽሐፍቶቹ?
መጽሐፍ ቅዱስ ማለት ተአምረ ማርያም ከመጽሐፍ ቅዱስ የወጣ ነው ብለህ ታምናለህ?
አረ በፍጹም መጽሐፍ ቅዱሳዊ የሚባል ትምህርት የለውም።
መጽሐፍ ቅዱሳዊ ትምህርት ነው እንደሆነ ደግሞ ከአንድ እስከ ከገበታ እስከ ገበታ ልነግርህ እችላለሁ።
እሺ ንገረኝ።
ከመጽሐፍ ቅዱስ የወጣ አስተምሮ ከሆነ ማናቸውም ቢሆን ቤተክርስቲያን ልትቀበል አትችልም። ተቀብላ አታውቅም፣ ወደፊትም አትቀበልም።
Okay ንገር። እሺ ከገበታ እስከ ገበታ እስኪ ንገረኝ። ተአምረ ማርያም ላይ ስለ እግዚአብሔር ቃል የተጻፈ ከመጽሐፍ ቅዱስ የወጣ መሆኑን ንገረኝ።
የትኛው ነው አንተ ከመጽሐፍ ቅዱስ ውጭ ሆኖ ያገኘኸው? እስኪ ጥቀስልኝ።
ሙሉ በሙሉ መጽሐፉ።
ሙሉ በሙሉማ ሊሆን ሙሉ በሙሉ ልትል አትችልም። የትኛውን ስህተት መሆኑ እሺ፣ ሙሉ በሙሉ
አንተ አሳየኝ። በቃ እኔ ሙሉ በሙሉ ብዬ ስልህ አንተ አሳየኝ። አሁን ይሄኛው ከመጽሐፍ ቅዱስ አዎ፣
እኔማ ሙሉ ቆይ ቆይ አዳምጥ አዳምጥ።
Okay።
ቅድሚያ እኔ ሙሉ በሙሉ አምነዋለሁ፣ እቀበለዋለሁ። ስህተት ነው የምትለውን ነቅሰህ አውጣና እንዴት በመጽሐፍ ቅዱስ ጋር እንደሚዛመድ ላሳይ።
Okay አንተ የለም በመጀመሪያ ከመጽሐፍ ቅዱስ የወጣ የተውጣጣ ነው ብለህ ያልከው ከታምረ ማርያም ላይ የምታሳየኝ የለም?
ሙሉ ስለሆነ ይሄ ነው ብዬ ከፍዬ ላሳይህ አልችልም።
ኦ፣ ሙሉ ታምረ ማርያም ከመጽሐፍ ቅዱስ የወጣ ነው ብለህ የምትለኝ?
የወጣ ነው ስትል ምን ማለት ነው? የተወሰደ ነው ማለት ነው።
ማለት የተወሰደ ማለት ነው። የወጣ ማለት የተለየ አይደለም። አንተ የወጣ ብለህ ስትል ከመጽሐፍ ቅዱስ የተውጣጣ፣ ከመጽሐፍ ቅዱስ የተስማማ፣ ከመጽሐፍ ቅዱስ
አዎ ምናልባትም እኮ ከመጽሐፍ ቅዱስ የተስማማ ነው። ሊቃውንት አባቶቻችን አሁን አንተ ሊቃውንት ጽፈውልናል ማብራሪያ ስትለኝ ነበር አይደል? ልክ እንደዛ ማብራሪያ ጨምረው ቅዱሳን አባቶቻችን የኖሩትን በህይወት የኖሩትን በመጽሐፍ መልኩ ገለጹልን። ይህ ማለት ምንድነው? መጽሐፍ ቅዱስን በህይወት ኑረውታል። እነሱ ደግሞ በህይወታቸው ልክ አስፍተው ሌላ መጻሕፍትን ጽፈውልናል ነው እያልኩ ያለ። ስህተት የምትለውን ነቅሰህ አውጣና ከመጽሐፍ ቅዱስ ጋር እንዴት እንደሚዛመድ ልንገርህ። አትውጣ እንጂ።
አይ አለ አለ አለ። ቆይ ቆይ አንዴ። ኧረ የት እወጣለሁ? እኔማ ወጣሁ ማለት በሙሉ 444 ሰው ገዝቱ ነው የሚዘጋው። አለሁኝ ወንድምዬ፣ ቆይ አንዴ።
አይ እኮ እንዳትፈረግግ ብዬ ነው። እንዳትፈረግግ፣ እንዳትሮጥ።
እንዳልሮጥ አይደል? ፈርቼ።
ፈርቼ እውነት እሱስ እውነት ብልሃል። አንዳንዴ እንደዛ አይነት ጠባይ ይታይብኝ ከሆነ አስተካክላለሁ ማለት ነው። እሺ ይቺን ነገር ላስተካክላት ብዬ ነው። Okay። ኤርሚያስ እንዳትፈረጥጥ እንዳትፈረጥጥ። Okay። እሺ አንዴ ቆይ፣ አንዴ ጠብቁኝ። ካሜራ ላስተካክልና okay፣ እንደዚህ አድርጌ ከዛ ደግሞ green screen።
ሁኔታ ካሜራ የምታስተካክል አትመስልም። የጨነቀ ነው የሚመስለው።
አዎ፣ በጣም በጣም መውጫ መግቢያ ጠፍቶኝ መውጫ መጠፊያ መግቢያ እኮ ጠፋኝ። እሺ።
ወዶ ይጠፋል።
ግድ የለም፣ ጥያቄ ልጠይቅ። እንዴ መውጫ መግቢያ ሰጣኝ እኮ፣ ገና ገና መግቢያው ላይ አስፈረጠጥክኝ። እሺ፣ ታምረ ማርያም ላይ እንግዲህ ከመጽሐፍ ቅዱስ ነው ብለህ ታምረ ማርያም በሙሉ የወጣው ወይ ደግሞ ታምረ ማርያም የሚናገረው ትምህርት ከመጽሐፍ ቅዱስ ጋር የሚስማማ ነው ብለህ አልከኝ። መረጃ ስጠኝ ብዬ ስልህ እንደምሰጠኝ ተስፋ ሳደርግ አንተ ግን ምን አልከኝ? አይ አንተ የማይስማማውን ቦታ ስጠኝ አልከኝ። እንግዲህ ያዝ አንድ እላለሁ ተቀበል ተብሎ እንደሚባለው ማለት ነው። በታምር 110 ላይ በእንተ ጥብርያኖስ የሚባለውን ነጋዴ ታውቀዋለህ?
ቀጥል።
ታውቀዋለህ ወይ?
ቀጥል አልኩህ። አንተ አንብ፣ ችግርህን ልትነግረኝ አይደል?
አይ no No፣ እኔ አሁን ስላነበብኩ እኔ ዝም ብዬ በቃሌ ነው ጥያቄ የምጠይቅህ። አንተም ስላነበብከው እኔም ስላነበብኩት እኔ አሁን ጥያቄ ነው። በመጀመሪያ ታምሩን ታውቀዋለህ ነው ያልኩህ።
እኮ ጠይቅ አልኩህ፣ ጠይቀኝ።
እሺ፣ በዛ ክፍል ላይ ክርስቶስን የካደ መንግስተ ሰማያት ይገባል ይላል።
ሊል አይችልም ብሎም አያውቅም።
እም?
አይልም።
እውነትህን ነው?
አዎ።
ብሎ ቢገኝስ፣ እንደዛ ተብሎ የተጻፈ ብሎ ቢገኝስ መልስ ምንድን ነው የሚሆነው?
የእኔ ወንድም አንድ ነገር ልንገርህ። መጀመሪያ የሚያስማማ
መልሱ ምንድን ነው የሚሆነው? ብሎ ቢገኝ መልሱ ምንድን ነው የሚሆነው? አውደ ወንጌል።
እኮ ልመልስልህ እኮ ነው።
እሺ፣ okay።
ልመልስ። አሁን ወጥ የሆነና ወደፊት አሁንም ቢሆን በቀጣይ ልንነጋገርበት የምንችልን ነገር ልንገርህ። አንድ ነገር እንደሚመችህ አድርገህ አሳትመህ ወይንም ጽፈህ የሆነ ነገር ልትል አይችልም። ቤተ ክርስቲያኗ ራሷ በራሷ በቤተ ክርስቲያኗ ማተሚያ ቤት የታተመ መጽሐፍ ከሆነ ክርስቶስን የካደ ይጸድቃል ብላ ጽፋ ከሆነ በእሱ ነገር ኃላፊነቱን ወስጄ ልከራከርህ እችላለሁ። ከዛ እንደፈለገ እየዘባረቅ እንደፈለገ ከፈለገ ቦታ ጽፈህ ሰርዘህ ደልዘህ አምጥተህ በእሱ ኃላፊነቱን ወስጄ ልከራከርህ አልችልም። እኔ ክርስቶስ
እኔ ምንም የሰረዝኩት የደለስኩት ነገር የለም። አውደ ወንጌል አሁን ገና okay።
አስጨርሰኝ አስጨርሰኝ አስጨርሰኝ።
Okay፣ ተጨርስ።
ተናገርህ እኮ። ስለዚህ
ቆይ አንዴ መምህር mute ያርጉት፣ ማይኮትን mute ያርጉት ከታች ያሉት ማለት ነው። እሺ ሌላ ቆይ አንዴ ትቀጥላለህ። አውደ ወንጌል እንኳን ደህና መጣችሁ ወገኖች። 560 ሰው እያየሁ ነው። እባካችሁ ልለምናችሁ፣ በኋላ ዝም ብሎ እንደው ሰርገኛ መጣ በርበሬ ቀንጢሱ አይነት ነገር እንዳይሆን ያው ሰላም ብያለሁ ሁላችሁንም። ተባረኩልኝ፣ ጸጋ ይብዛላችሁ። Tap ና copy link share ግን አድርጉልኝ። Tap ና copy link share አድርጉ። ጸጋ ይብዛላችሁ በደንብ እሺ። ጸጋ ይብዛላችሁ። አውደ ወንጌል ቀጥል። Thank you ወንድሜ፣ በጣም ነው የማመሰግነው። ሀሳብን ጨርስ።
መልካም። ስለዚህ ኢየሱስን ወይንም ክርስቶስን የካደ፣ ከክርስቶስ አምልኮ ውጭ የሆነ፣ ክርስቶስን ያልተቀበለ ይጸድቃል ወይንም ሲኦል አይገባም የሚል አስተምሮ ቤተ ክርስቲያን ኑሯትም አያውቅም፣ ወደፊትም አይኖራትም። ምክንያቱም የቤተ ክርስቲያን ራሱ መሰረቱ ክርስቶስ ስለሆነ በክርስቶስ ያልተመሰረተ ቤተ ክርስቲያንም ኦርቶዶክሳዊ አስተምሮም የለንም። አሁን አንተ ክርስቶስን የካደ ይጸድቃል ስትል ክርስቶስን የማታመልክ ቤተ ክርስቲያን እንዳለች አድርገህ እየተናገርክ ነው። ስለዚህ ንግግርህ ምንም አይነት ፍሬ ሀሳብ ወይንም ውሃ የማያነሳ ሆኖ አግኝቼዋለሁ ማለት ነው።
እሺ አመሰግናለሁ ወንድሜ አውደ ወንጌል። ግን ምን አጠፋ መሰለህ? አስቀድመህ እኔ መረጃ ይኑረኝ አይኑረኝ ለህዝብ የማሳየው የማስነብበው ካሜራ ገልብጬ አንተም እኔም እዚህ ያለ 600 ሰው እየጨመረ ስለሚመጣ ሰው ታውት comment አይዘጋም። ዝም ብላችሁ copy link share አድርጉት። ዳንኤል አሁን comment ኡን መዝጋቱን አንተ ራሱ ዝም ብለህ ብታደርግ እዚህ በጣም ብዙ ብሩካን የተባረኩ ወገኖች ናቸው ያሉት። አሁን ማንም ሰው comment አይጽፍም እና copy link share እያደረጉት ነው። Copy link share ኡ ይቀጥል። ጸጋ ይብዛላችሁ፣ ተባረኩ። እና ምን አልክ መሰለ አውደ ወንጌል፣ ከዚህ ይልቅ እስኪ የተጻፈ ይኖር ይሆን ብለህ እንደው ካለ ብታሳየኝ ብለህ ብትል፣ እኔ አሁን የመዝሙር sorry መዝሙር አልኩኝ፣ ቅድም መዝሙረ ዳዊትን አነብ ስለነበር ነው። የታምር 110ን በእንተ ጥብርያኖስ ነጋዴ የሚለውን እሱን ክፍል ጠቅሼ ታውቀዋለህ ብዬ አልኩ። ቀጥል አልከኝ። አላውቀውምም አውቀዋለሁም አላልከኝም። ቀጥል አልከኝ። አይ ታውቀዋለህ ብዬ ስል ቀጥል አልከኝ። እሺ ቀጥል ብለህ ስትለኝ ስላነበብኩ ጥያቄ ልጠይቅ ብዬ አልኩ። በዚህ ክፍል ላይ ክርስቶስን የካደ ሰው ድኗል፣ ንስሐ ሳይገባ። ማንን አምኖ? አንድ ፍጡር አምኖ፣ ፈጣሪን ክዶ ፍጡርን አምኖ፣ ክርስትናን ክዶ ጥምቀትንም ክዶ ልጨምርልህ፣ እንደውም ልሰልሰው መጽሐፍ ቅዱስ ብሎ የሚላቸውን አስተምህሮቶችን በግልጽ ተክዶ ክርስቶስ ዋነኛው አምላክ ሰው የሆነው ጌታ ተክዶ፣ ጥምቀት ተክዶ፣ ክርስትና ተክዶ፣ ፍጡር ግን ተመልኮ ፍጡርን አምልኮ ፍጡርን አምኖ በፍጡር ተማምኖ መንግስተ ሰማያት ገባ ብላ ቤተክርስቲያን ታስተምራለች። ስለዚህ ምንድን ነው ያልከኝ? ታምረ ማርያም ከመጽሐፍ ቅዱስ ጋራ የሚጋጭ ትምህርት የለውም የሚስማማ እንጂ ብለህ ያልከኝ፣ ይኸው ጥያቄ። እኔ አሁን ምንድን ነው ያልኩህ? ታምረ ማርያም ላይ ደግሞ ክርስቶስ ተክዶ መንግስተ ሰማያት ሰው ገብቷል ብሎ ይላል ብዬ አልኩህ። ይሄንን
ብለኸኝ አሁን ይኸውልህ መጀመሪያ ያልኩህን አንተም ለሚመች ነገሮች ብቻ ሰነጠቅህ እንጂ እኔ ያልኩህን አልያዝክልኝም። መጀመሪያ አሁን እኮ ይዘህ አልያዝክም እያልኩህ እኮ አይደለም። መጽሐፍ ልትይዝ ትችላለህ። እሱ መጽሐፍ ግን ቤተክርስቲያን የኛ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያሳተመችው መጽሐፍ ነው ወይ? በትክክል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታትሞ የወጣ ትክክለኛ አስተምሮዋ ነው ወይ? መጀመሪያ እሱን ማጥራት አለብህ። እኛ ፍጡር አምልኮ ግን መንግስተ ሰማያት
እኔ እኮ አጥርቼ ነው አውደ ወንጌል ይኸውልህ፣ እኔ አጥርቼ አንደኛ በሺ የሚቆጠር ገንዘብ ነው የወጣበት እና ዝም ብሎ የእኔ ማንም መደዴ ሰው የጻፈውን መጽሐፍ ቤተክርስቲያኒቱ የማትቀበለውን መጽሐፍት ዝም ብዬ ማንም ግለሰቦች ተነስተው የሚጽፉት ካለ እንደዛ የጻፉት ካለ እሱን እንደዛ አላመጣም። እኔ የቤተክርስቲያኒቱ መጽሐፍት ቤተክርስቲያኒቱ የምታምንበት በቤተክርስቲያኒቱ አንዳንዱ በቤተክርስቲያን ማተሚያ ቤት የታተመ፣ አንዳንዶች በግለሰብ ማተሚያ ቤት እንኳን ቢታተም፣ አሁን ለምሳሌ ግለሰብ ማለት ተስፋ ገብረስላሴ ግለሰብ ነው። ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ 50% ከዛም በላይ የሚሆኑ መጽሐፍቶች በተስፋ ገብረስላሴ ዘብሔረ ቡልጋ የታተሙ ናቸው። በቤተክርስቲያን ውስጥ ከቅዳሴ መጽሐፍ ጀምሮ ታምረ ማርያም በላቸው፣ ገድላት፣ ድርሳናት የትኞቹም በሙሉ በዚህ ማተሚያ ቤት የታተሙ ናቸው እና ግለሰቡ አንደኛ ታዋቂ ግለሰብ ናቸው። ትልቅ ማተሚያ ቤት የነበራቸው ሰው ናቸው። ሞተዋል እሳቸው አሁን። ማተሚያ ቤቱ ግን አለ እና እኔ አሁን የያዝኩት መጽሐፍ በግለሰብ ይታተም በቤተክርስቲያኒቱ ይታተም ምንም የምታውቀው ነገር የለም አብደው እና እኔ ደግሞ የቤተክርስቲያኒቱ መጽሐፍት ያልሆነውን በቤተክርስቲያኒቱ መጽሐፍት ውስጥ ያልተጻፈን ቤተክርስቲያኒቱ የማትቀበለውን ነገር እንዴት አምጥቼ እዚህ ይናገራለሁ? በፍጹም አልናገርም። በፍጹም አልናገርም። አንደኛ በዚህ ሁሉ ሕዝብ ፊት ዋሾ መባል አልፈልግም።
ማጠልሸት እንጂ ነገሮችን ማጠልሸት ስራችሁ ስለሆነ አትናገሩም ማለት አይቻልም።
Okay፣ እሺ። አሁን እሺ፣ አሁን ወደ ጉዳያችን ላይ ንግባ።
ትናገራላችሁ።
ሳሊለን mute አድርገው please ከገባህ። ሳሊለን thank you። አሁን እሺ ምንድነው ያልኩህ? ክርስቶስ ተክዶ መንግስተ ሰማያት ይገባል ብላ ቤተክርስቲያኒቱ ታስተምራለች officially ታምረ ማርያም ላይ። ታምረ ማርያም ደግሞ ከመጽሐፍ ቅዱስ ጋር ቀጥታ የሚጣላ እንጂ የሚስማማ መጽሐፍ አይደለም። በእያንዳንዱ ምዕራፍ ላይ ነው እየመለ ይኸውልህ ታምረ ማርያም ውስጥ ከመጽሐፍ ቅዱስ የሚስማማ ትምህርት አንተ አንድ ሁለት ሶስት አራት ብለህ የምታሳየኝ የለም። ካለ አሳየኝ። እኔ ግን አንድ ሁለት ሶስት አራት አምስት ብዬ 90 ምናምን ነገር የሚሆን ስህተት አሳያለሁ፣ ከመጽሐፍ ቅዱስ ጋር የሚጋጭ ማለት ነው። 96 ተአምር የሚባለው ቢያንስ እንደው ቢያንስ እንኳን በእኔ መረዳት ማለት ነው የደረስኩበትን እና የቱ ጋ ነው ታዲያ መጽሐፍቱ ከመጽሐፍ ቅዱስ ጋር የሚስማማው ነው ብዬ የምልህ። ስለዚህ እናንተ መጽሐፍ ቅዱስ ብቻ ሳይሆን የምትሉት ለህይወታችን መመሪያ ከቅዱሳኑ በረከት ለመሳተፍ ከትምህርታቸውም ለመካፈል መጽሐፍቱን አንደኛ ለጸሎት ትጠቀሙባቸዋላችሁ። ሁለተኛ ያው በረከት፣ መንፈሳዊ በረከትን ከዛ ሱታፌ እንካፈላለን ብሎ በሚል ትጠቀሙባቸዋላችሁ። ስለዚህ መጽሐፍቶቹ የፍጡራንን አምልኮ በኦርቶዶክስ በደንብ ነው የሚያስተምሩት። ፍጡራን እንዲመለኩ፣ በፍጡራን ስም እንድትታመኑ፣ ለፍጡራን እንድትሰዉ፣ ለፍጡራን እንድትሰግዱ፣ ለፍጡራን እንድትገዙ፣ ፍጡራንን እንድታመልኩ፣ ለፍጡራን እንድትዘምሩ፣ ለእግዚአብሔር የምታደርጉትን ነገር ሁሉ በሙሉ ለፍጡራን ታደርጋላችሁ። ለእግዚአብሔር የሚደረግ ለፍጡራን የማይደረግ የለም። ለእግዚአብሔር የምታደርጉት፣ ለእግዚአብሔር ብቻ የምታደርጉት ለፍጡራን የማታደርጉት የለም።
እኔ አሁን አሁንም ቢሆን ወንድም ኤርሚያስ፣ አሁንም ቢሆን ልንገርህ፣ አሁንም እይታህን አስተካክል።
ምኑ ነው?
ስለኛ 100% አፍህን ሞልተህ አታውራ። በቃ ስለኛ ማውራት
የታምረ ማርያሙ መልስልኝ እስኪ።
እኮ አሁን ይኸውልህ ከመጽሐፍ ቅዱስ ቅድም እኮ ብያለሁ፣ አሁንም እደግምልሃለሁ። ከመጽሐፍ ቅዱስ አስተምሮ የተቃረነ ከሆነ ቤተ ክርስቲያን ትጥለዋለች እንጂ አትቀበለውም።
መቼ ጣለችው? ይኸው እኔ አሁን እያሳያለሁ።
ሲጀመር አንተ ቆይ፣ ቅዱሳን ላይ ከመሄድ፣ ስማኝ፣ ቅዱሳን ላይ ከመሄድ፣ ገድል ድርሳናት ላይ ከመሄድ መጀመሪያ በክርስቶስ መች ክርስቶስ ላይ ተስማማን? መች መጀመሪያ ነገር መች ነገር እግዚአብሔር ላይ መች dogmatic ነገር ላይ መች ተስማማን?
አምልኮ ማለት ምን ማለት
ቅድሚያ dogmatic ነገር ላይ ተስማምተናል።
የሚመለከው ማን ነው? የሚመለከው ማን ነው? በመጽሐፍ ቅዱስ በ dogmatic ላይ፣ በ dogmatic ትምህርት አምልኮ የተገባው ማን ነው ብሎ የሚለው መጽሐፍ ቅዱስ እግዚአብሔር ነው አይደለ? በአምስቱ አዕማደ
የተገባው ብቻ ሳይሆን የሚገባው አንድ አምላክ አንድ እግዚአብሔር
የሚገባውም የተገባውም እግዚአብሔር ነው አይደለ? የመጽሐፍ ቅዱስ አስተምህሮ።
በአንድነት በሶስትነት የተገለጸ አንድ እግዚአብሔር ብቻ ነው።
Thank you። ስለዚህ የተገባውም ይሁን የሚገባው እግዚአብሔር ነው ብሎ dogmatic ትምህርት፣ የመጽሐፍ ቅዱስ ትምህርት ያስተምረናል ማለት ነው። ግን በቤተክርስቲያናችሁ አስተምህሮ ይሄ አምልኮ የተገባውም ይሁን የሚገባው እግዚአብሔር ራሱ ተክዶ ሌላን አምልከህ መንግስተ ሰማያት መግባት ትችላለህ ብላ ቤተክርስቲያኒቱ officially በግዕዝ በአማርኛ ገጽ ምዕራፍ ገልጬ መጽሐፍ ካሜራ ዙሬ የማሳይ አንድ መጽሐፍት አይደለም፣ ሁለት መጽሐፍት አይደለም፣ ሶስት መጽሐፍት አይደለም፣ አራት መጽሐፍት አይደለም፣ አምስት መጽሐፍ አይደለም፣ ከዛ በላይ የበዙ መጽሐፍቶችን እዚህ ያሳያለሁ።
በቃ
እዚህ ማለት ነው። እዚህ ማለት ነው። እዚህ ማለት እዚህ ማለት ነው። አሁን ማለት አሁን ማለት ነው። ስለዚህ እንደው ምሳሌው offend ካላረገ፣ ካላስቀየመ፣ ጅብ የማያውቁበት ሀገር ሄዶ የተባለው አይነት ነገር ካልሆነ በስተቀር የፍጡራን አምልኮ በኦርቶዶክስ ቤተክርስቲያን በደንብ ነው ያለው። ፍጡራን በደንብ ነው የምታመልኳቸው፣ በደንብ።
አረ እግዚአብሔር ይቅር ይበልህ። ሌላ ምንም ልልህ አልችልም። ይኸውልህ ፍጡራንን ስማኝ ስማኝ፣ አሃ ይኸውልህ ማምለክ የምትለው አንተ ምን ማለት ነው? ማምለክ በአንተ ዘንድ ምንድን ነው? እኔ አሁን ከአንተ ጋር አውቃለሁ ልፋቴ ብዙ መለፍለፌ ምንም አይነት ለውጥ እንደማያመጣልህ፣ በአንተ ላይ በህይወትህ ላይ ምንም አይነት ለውጥ እንደማያመጣ አምናለሁ። ግን ምናልባት ዝም ብለህ በከንቱ እንደምትናገር ቢያንስ አድማጮቹ አይምሯቸውን ማመዛዘን እንኳን እንዲችሉ ነው ከአንተ ጋር የምነጋገረው እንጂ አንተ ምንም አይነት አይምሮህ ላይ ለውጥ እንደማታመጣ ሰይጣን ያገበረህ እንደሆነ ይገባኛል።
እውነት ነው። ችግር የለውም። እሱን
ከዛ አልፈህ ቆይ፣ ከዛ አልፈህ ስለ ራስህ በደንብ እውቅና ሳይኖር ስለ ኦርቶዶክስ አሳልፈህ የምትዘልፈው ነገር እየገባኝ አይደለም።
እኔ አልዘለፍኩም።
እናንተ እንደዚህ ናችሁ፣ ቆይ እናንተ እንደዚህ ናችሁ፣ እናንተ እንደዚህ ናችሁ አትበል። እስቲ ቅድሚያ እኛ እንደዚህ ነን ብለህ ራስህን አስተዋውቅ። አንተ እኮ የአንተ ማንነት በውሸት ካባ ደብቀህ፣ እውነት ለመናገር ያመጣኸው ጥቅስ ሊመች የሚችለው፣ ያመጣኸው ምሳሌ ለአንተ ነው ሊመች የሚችለው። በወንጌል ስም በማያውቁት ቦታ ሄዶ አጓዛ አንጥፉልኝ አለ። ይሄ ነው ለአንተ ነው። በወንጌል ስም በማያውቁት ቦታ እየሄድ የምታወናብድ አንተ ነህ። ሌላ ምንም አይነት እንትን የለውም። አንተ ትክክለኛ ወንጌልን መናገር ከፈለግ ከወንጌል አስተምሮ ታምረ ማርያም የት ወጣ? ታምረ ማርያም እኮ ሉቃስ ወንጌል ላይ ሌላ ምንም አይነት አዲስ ነገር የለም።
ኧረ በፍጹም፣ አንድ ከሉቃስ፣ አንድ ከሉቃስ ይኸውልህ፣
ልንገርህ እንጂ አዳምጠኝ።
አንዲት መረጃ ታሳየኝ።
ላሳይህ እኮ ነው። ቡሩክት አንቲ እምአንስት፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ የሚለው ታምረ ማርያም ላይ አለ የለም?
እሱ በየፌርማታው የተጻፈ ነው። እሱን ወሰድክ ማለት ታምረ ማርያም ማለት እሱ ቃል ብቻ ነው የተጻፈው እሱ ማለት ነው።
በየፌርማታ ኧረ ቆይ አንተ አሁን እኮ ከታምረ ማርያም ከመጽሐፍ ቅዱስ የተወሰደ አንዲት ቃል አትነግረኝም ብለኸኛል። አሁን በዚህ ቅጽበት እንግዲህ 700 ቆይ
እኮ አምጣ፣ ምዕራፉን አምጣ፣ ምዕራፉን አምጣ።
700 ምናምን አዳማጭ አለ ይፍረዱን ብለኸኛል። አሁን ብለኸኛል ካልከኝ እየነገርኩህ ነው።
አምጣ እኮ ክፍሉን ክፍሉን አምጣ።
ከአንድ ሶስት አራት ልነግርህ ነው። አዳምጠኝ።
ክፍሉን አምጣው።
ክፍል አትበል።
የትኛው ታምር ላይ?
እሱ ስለማይሰማ አድማጮቻችን እንድሰሙኝ በእግዚአብሔር ስም ጠይቃቸዋለሁ።
የትኛው ታምር ላይ ነው ያልኩህ? አውደ ወንጌል አንተ
ታምረ ማርያም ላይ ቅድም ሙሉ በሙሉ ይዤዋለሁ።
ታምር ስንት?
ሙሉ በሙሉ ቆይ በአይምሮዬ ወስኜዋለሁ ይዤዋለሁ ስላለኝ አሁን መጥቀስ አልፈልግም ይላል።
ታምር ስንት ላይ? ስንተኛው ታምር ቁጥር ስንት ላይ ገጽ ስንት ላይ ላንብበው? የሉቃስ ወንጌልን የወሰደ
ሙሉውን ይዤዋለሁ ብለሃል። ሙሉውን ይዤዋለሁ ስላልከኝ ለአንተ መጥቀስ አልፈልግም። አሁንም ቢሆን ወደፊትም አልጠቅስም።
ለህዝቡ ጥቀስ፣ ለእኔ ተወው፣ ለህዝቡ ጥቀስ። ይሄ የ700 ሰው አያሳዝንም? እ? ወይ ደግሞ እስኪ ኤርሚያስ ውሸታም ነው፣ ውሸት ስለሚያወራ ውጡ ትታችሁት ይሄን ቤት ብለህ እስኪ ለኦርቶዶክስም ለጴንጤውም ነገር ህዝቡ ይጨምራል እንጂ አይወጡም። ለምን በለኝ፣ ያ ለመረጃ በውሸት እንደማላወራ አይደለም ሌላው ህዝብ አንተው ራሱ ምስክር ነህ። ከፈለክ ግን ይኸውልህ 5 ደቂቃ ለምናቸው፣ በማርያም ስም ለምናቸው፣ በኢየሱስም ለምናቸው፣ ትታችሁ ውጡ በላቸው።
ይኸውልህ
ይኸው ውጡ በላቸው። ከዚህ ቤት ውጡ። ይሄ ሰው እያሳሳታችሁ ነው፣ መረጃ የለውም፣ የሚያወራው ሁሉ ያለ መረጃ ነው፣ ስም አጥፊ ነው ብለህ እስኪ ንገራቸው። ህዝቡ ቁጥሩ ነው የሚጨምረው እንጂ አይሄዱልህም።
በሞቴ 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 አታስቀኝ።
አይ በእውነት ይኸው ፈቀድኩልህ፣ ፈቀድኩልህ።
እውነት በጨዋታ አታስቀኝ።
እስኪ በላቸው በላቸው።
700 እዚህ ጋር ያለ ሰው ስማኝ፣ አዳምጠኝ። ከዚህ ጋር ያለ ሰው ስለሚያምን እውነት ስለተናገርክ አይደለም የሚከተልህ። ጭራሽ ደግሞ እኔንም ጨመርከኝ። ይኸውልህ ስለ አንተ ከሃዲነትና የድንቁርና ልክ ነው እንጂ ልመሰክርልህ የምችለው ውሸት ስለተናገርክ አይደለም።
ከሉቃስ ወንጌል መጽሐፍ ያለውን አሳይ። እሱን ስጨርስ ከሉቃስ ወንጌል መጽሐፍ ታሳየናል።
ትገርማለህ። እኔ በጣም በጣም እኔ በጣም መሳቂያ ነው፣ እውነት መሳቂያ ነው።
አይደል? አዎ፣ በጣም በደምብ እስኪ ትንሽ ሳቅብኝና ግን ለህዝቡ እባካችሁ ኦርቶዶክሳውያን ከዚህ ቤት ውጡ በላቸው እስኪ በአንተ ትእዛዝ እስኪ ለምን አትላቸው?
ልላቸው አልችልም። ልላቸው አልላቸውም።
ጴንጤውን ሁሉ ጭምር አሁን እዚያ ያሉ በሙሉ ከ guest ላይ ያላችሁ ውረዱ፣ ይህም ቤት ባዶ አድርጉ፣ ውሸት ነው የሚያወራው ብለህ በላቸው እና በቃ ሂዱ እስኪ ከአንተ ጭምር ተከታተሉና ውጡ ከዚህ ቤት በሙሉ ሁሉ ጴንጤውም ኦርቶዶክስም ሂዱ እባካችሁ ይህን ሰው አትስሙ፣ ያለ መረጃ ነው የሚያወራው ብለህ በል።
እኔ ራሴ
ህዝቡ ቁጥሩ ይጨምራል እንጂ በአንተ ድምፅ አይደለም። ጳጳሱ ብለው ቢሉ እንኳን አይሄዱም። እውነቱን ስነግርህ፣ ምክንያቱስ እኔ ማንም ስለሆንኩ ሳይሆን መረጃ ሳሊስ መጽሐፍ ሳሊስ ግዕዝ ከአማርኛ ገጽ ከምዕራፍ አውጥቼ ብቻዬን እንኳን አይደለም እንደዚህ ተደብቄ የማወራው ካሜራ አዙሬ እያያችሁት ነው ወገኖቼ። ግዕዙ ላይ እንዲህ ይላል፣ አማርኛው ላይ እንዲህ ይላል፣ የመጽሐፍ ቅዱሱ ትምህርት ደግሞ እንዲህ ይላል። ከመጽሐፍ ቅዱሱ ጋር ሆድና ጀርባ ነው አይገናኝም ብዬ ስለምን ነው አየህ ህዝብ የሚከተለው እንጂ ዝም ብሎ ዋሾና ቀጣፊ በሆን 10 ዓመት ሙሉ ህዝብ ምን ያደርግ ይከተለኛል።
ስማኝ፣ ይኸውልህ 10 ዓመት 10 ዓመት ቆይ
አሁን መልስልኝ። ታምረ ማርያም ላይ መጽሐፍ ቅዱስ ተጽፏል ብለህ ያልከውን አንድ ክፍል አምጣልኝ።
ኧረ በሞት ያናግረኝ አናግረኝ አናግረኝ።
አንድ ምዕራፍ አንድ ምዕራፍ አምጣ።
ጆሮህን ክፈት።
አንድ ምዕራፍ
ካፌ ይልቅ ጆሮህን ክፈትልኝ አባቴ።
አንድ ምዕራፍ አምጣ።
አዳምጠኝማ።
ክርስቶስን ተክዶ ሰው ፍጡር ታምኖ ክርስቶስ ተክዶ ፍጡር ተመልኮ መንግስተ ሰማያት መግባት ይቻላል ይላል የእናንተ መጽሐፍ ታምር 110 በእንተ ጥብርያኖስ ነጋዴ በ1985 ዓ.ም. የታተመው በትንሣኤ ዘጉባኤ ማተሚያ ቤት የታተመው የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ታምረ ማርያም ላይ።
አዳምጠኝ።
እሺ።
አሁንም ቢሆን ይኸውልህ አንዲትም ቃላት አንዲትም ቃል ነው ያልከኝ። አሁን አንተ አሁን እኮ እሱን ተውከው በቃ። አሁን እሱ እኮ በእሱ ጉዳይ እኮ ተነጋገርና ጨርሰናል። እየተመለስክ እኮ ነው።
አልጨረስንም። ምኑ ነው የምተው?
አሁን እኮ እስኪ አንድ ቆይ ቆይ እንጂ አረ በሞቴ አረ በሞቴ ያናግረኝ።
ምኑ ነው የጨረስነው? ምኑ ነው የሚጨርስ ነው? አይ ምኑ ነው የጨረስነው? አውራ እኔ አታውራ እኮ አላልኩም፣ ግን ምኑ ነው የጨረስነው?
በሞቴ አናግረኝ እኮ የጨረስነውን እኮ ልነግርህ ነው።
እሺ በል።
ሲጀመር መቼ አናገርከኝና አሁን አንተ እያልከኝ ያለ ምንድነው? በእንተ ጥብርያዶስ ሚለውን በእሱ ጉዳይ አመጣልሃለሁ አልከኝና ቀጥለህ ምንድን ነው ያልከው? ታምረ ማርያም ውስጥ አንዲትም ቃል ከመጽሐፍ ቅዱስ ጋር የሚዛመድ የለም አልከኝ። ከመጽሐፍ ቅዱስ ጋር አንዲትም ቃል የሚዛመድ ከሌለ አንድ አይደለም፣ ሙሉ ቃሉ ተዛማጅ ነው። አለፍ ሲል ግን ለምሳሌ ያህል ልጥቀስልህ ስልህ ምንም አይነት ማዳመጫ ጥጥ ነው። ታምረ ማርያም በሙሉ በአይምሮዬ ወስኜዋለሁኝ፣ በቃሌ ስለያዙት በቃሌ ነው የምነግርህ ነው ያልከኝ። በቃሌ ከያዝከው ለአንተ መጥቀስ አያስፈልገኝም።
አሁን ከዚህ ያለውን ሰው አስወጣ ውጣ በለው።
ለህዝቡ ለምን ለእኔ አትጥቀስልህ፣ ለህዝቡ ለምን አትጠቅስልህ?
ቆይ ስማኝ፣ ከዚህ ያለ ሰው የሚከተልህ ሁሉ ማለት ነው እውነተኛነትን እኔ አንተ እውነት ስለምትናገር አይደለም የገባሁት። እኔ የገባሁት እውነት ስለምትናገር አይደለም። ምን ያህል ውሸትህን ለማጋለጥ ስለፈለኩ ነው ከዚህ ጋር የገባሁት። አሁንም ቢሆን ተከታዮችህ ተከታዮችህ ናቸው። ምክንያቱም ተከታይ ጭፍን አስተሳሰብ ስላለው፣ ኦርቶዶክሳውያን ግን ከዚህ ጋር የተቀመጡት ውሸትህን ሊያጋልጡ ምን ያህል የውሸትህ ልክ በምን አይነት መልኩ እንደገዘፈና እንደገነነ ለማየት ካልሆነ በቀር ሌላ ምንም አዲስ ነገር የለውም እንጂ አንተ እውነት ስለተናገር
አሁን ከገባህ ያጋለጥከው ውሸቴ ምንድን ነው? እስኪ ከገባህ ጀምሮ አሁን እስካሁን ስንነጋገር ከገባህ ጊዜ ጀምሮ
ውሸትህማ እኮ የተጋለጠው ውሸትህን ሰሚዎቹ ይናገሩ፣ እነሱ የያዙትን ይዘዋል።
ለምሳሌ አሁን እንደዚህ ብለህ ተናግረህ ይሄኛውን አሁን ውሸት መሆኑን አጋለጥኩብህ ብለህ የምትለው የለም። ከታምሩም ተናገር ስትባል አትናገርም። ከመጽሐፉም ተናገር ተብለህ ስትባል አትናገርም። ውሸትህን ላጋለጥ ነው ብለሃል። Okay፣ ከገባህ ጊዜ ጀምሮ የቱን ውሸቴን እስኪ አጋለጥክ? የቱን ውሸቴን አጋለጥክ? እስኪ ንገራቸው።
አንተ መስማት አትችልም። ሰሚዎቹ የአንዱ እድል ብትሰጠው ይነግርሃል።
እኔ አልሰማም። በቃ እኔ ዝም ብያለሁ። የቱን ውሸቴን አጋለጥኩ? ይኸው እዚህ 800 ሰው አለ፣ ንገራቸው። የቱን ውሸቴን ለምሳሌ ከኤርሚያስ ላይ ሁላችሁ ከገባን ጊዜ ጀምሮ በዚህ አርዕስት ላይ በዚህ ክፍል ይሄኛው መጽሐፍ ታወጣ ውሸቱን ሲቀላምድ አገኘሁት፣ ይኸው አጋለጥኩት ብለህ በላቸው እስኪ እዚህ ላሉት።
እኮ መጽሐፍ
ይኸው እኔ ዝም ብያለሁ፣ ዝም ብያለሁ። Go ahead.
ይኸውልህ መጽሐፍ ቅዱስ ተአምረ ማርያም ከመጽሐፍ ቅዱስ ጋር እንዴት እንደሚዛመድ ነግሬሃለሁ። አንተ ቁጥር ምዕራፍ ቁጥር
አንድ ክፍል አልሰጠኸኝም።
Commentator ኦች እኔ ልንገርህ እያሉ ነው። ሲጀመር ማዳመጥ አትፈልግም። ምን እንደተረዱ ይነግሩሃል።
እኔ ከአንተ ጋር ነው የምናወራው። Commentator ኡ የማይጽፈው የለም። ጴንጤውም፣ ኦርቶዶክሱም፣ ካቶሊኩም፣ ሙስሊሙም አይሁዳውያን እዚህ ይገባሉ በሙሉ የፈለጉትን ይጻፉ። ተዋቸው። አንተ አሳየኝ ከመጽሐፉ ላይ።
አሀ ከዚህ ጋር ያለ እኮ ሁሉ ተከታይ ነው፣ ሁሉ እውነት እንደምናገር ያውቃል ብለህ
አንተ አሳየኝ አልኩ። አንተ ኦርቶዶክስ አይደለ? ላሳየኝ።
አውደ ወንጌል ከዚህ ጋር ለምን ታወራለህ? እኔ የገባሁት አንድ ቃል ብቻ ለማውራት ነው።
Mute አድርግ።
አውደ ወንጌል ከመናፍቅ ጋር ለምን ታወራለህ?
Mute አድርግ።
መናፍቃኖች ናቸው እነዚህ።
እንደዚህ ነው አየህ፣ ጉሮሮውን አንቄ ማወርድህ ማለት ነው። እዛ ትጮኻለህ ሄደህ።
አየህ ና ኤርሚ አዳምጠኝ። ኤርሚ በሞት ይኸውልህ፣ እንደ ሰብአዊነት ወንድሜ ነህ። እንደ ሰብአዊነት
Go ahead. ሀሳቡ ላይ አውራ።
አዳምጠኝ እንጂ አሁንም እኮ እየተጋፋኝ ነፃነቴን እየተጋፋኝ እኮ።
አይ አውራ ማለት ሀሳቡ ላይ አውራ ማለት ነው።
እንደ ሰብአዊነት ይኸውልህ፣ ስችል ስችል ይኸውልህ እኮ አዳምጥ።
ነፃ መጋፋት ሀሳቡ ላይ አውራ።
ስችል በሀሳብ አሸንፍ እንጂ በጉልበት ጉልበታዊ አጠቃቀም አትጠቀም። ጉልበት የደንቆሮዎች መጠቀሚያ ሰው ሊያናግር ሲፈልግ ምን ማለት ነው?
ሀሳቡ ላይ ታወራለህ።
ማውረድ ምን የሚሉት ነው?
ምንም ላናግር አይደለም። እሱን አንተ ጋር ነው የመጣው። ናውረድልህ ነው ያለው። ውረድ አንተ ከፈለክ፣ ያው ወንድምህ ጠርቷል፣ ውረድለት። ለሌሎች ኦርቶዶክሳውያን አንድ ማትገስት ላይ ያሉ እዚህም የገቡ አሉ መምህር ከእሳቸው ጋር አወራለሁ። ውረድ። ሰዓሊ ለነ ቅድስትም አለ ኦርቶዶክሳዊ ነው። ውረድ በል፣ ጠርቷል፣ ሂድ። ነፍጠኛው የተባለው ልጅ ጠርቷል፣ ውጣ እንጂ አሁን እሱ ከኔ ጋር ሊያወራ አይደለም የመጣው። ውረዱ በሙሉ ኦርቶዶክሳውያን ውጡ ከዚህ ቤት እስኪ እንደው በእውነት ውጡ። ያው በቅንነት ልታወሩ የመጣችሁ አውሩ፣ ግን የማትፈልጉ ውጡ እስኪ ከኔ ቤት አትምጡ። እኔ ቤት እስኪ አትችሉም አልኩ። ምክንያቱስ
ለምን ትናደዳለህ? በስነ ስርዓት ለምን አታወራም?
Mute አድርጊ፣ mute አድርጊ፣
አትናደድ
Mute አርጊ።
እንዴ።
መናገር አይችልም።
ኤርሚ ሰላም።
Mute አድርጊ።
በስርዓት ማውራት አይችልም። በሀሳብ ማሸነፍ አይችልም።
አውደ ወንጌል በቃ አሁን ጨረስክ አይደል?
በስርዓት ማውራት አይችልም።
ጨረስክ አይደል? አውደ ወንጌል ውጣ፣ ውጣ። ቤቱ የምታወራ ከሆነ በመረጃ አውራ።
ትፎክራለህ። ይኸውልህ ቆይ እንጂ አናግረኝ እኮ እያወራህ ነው።
የማታወራ ግን ከሆነ የማታወራ ግን ከሆነ አንዴ ሰማኝ።
ይኸውልህ አረ ተረጋጋ፣ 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 አዳምጠኝ፣ ተረጋጋ፣ ተረጋጋ እኮ ስማኝ።
እኔ እየሰማሁ Okay፣ እየሰማሁ
እሺ እየሰማህ ከሆነ ላናግርህ። ይኸውልህ የአእምሮ ችግር ካለብህ አማኑኤል ሆስፒታል ግባና ታከም። ከዛ ውጭ በስርዓት አናግረኝ። አትበድ፣ አትቅለል።
ችግር የለም። This is Orthodox።
ስለዚህ
ፍሬዎቿ እነዚህ ናቸው። እልም ያሉ ለተጠየቁት ጥያቄ መልስ የማይሰጡ ግን ተሳዳቢ ማለት ነው። ምንም አንዳች አትቀንስም። Go ahead ተሳደብ፣ ግን የጠየኩን ጥያቄ መልስ በእውቀት።
መለስኩልህ፣ መልሼልሃለሁ።
ምን መለስክ? ምን ጠየቅኩ? ምን መለስክ? ምን ነበር የጠየኩህ? ምንድን ነው የመለስከው?
ተአምረ ማርያም መጽሐፍ ቅዱሳዊ እንደሆነ የሉቃስን ወንጌል ጠቅሼ ነግሬሃለሁ።
Okay፣ የሉቃስ ወንጌልን ጠቅሰህ ስትነግረኝ ታምር ስንተኛው ታምር ላይ ምዕራፍ ስንት አለው? በምዕራፍ በምዕራፍ የተከፈለ ታምረ ማርያም ማለት ነው። ገጽ ስንት ላይ ማለት ነው። አንተ ግን እያልክ ያለኝ አእምሮ በሽተኛ ከሆንክ ከአማኑኤል ግባ እንትን እንጦሮንጦስ ግባ ነው ብለህ የፈለግከውን በል። አሁን የጠየቅኩ ክርስቶስ ተክዶ አድምጠኝ አድምጠኝ።
እንጦርጦስማ መግባት ይቀራል። ገነት ያምርሃል እንዴ አንተ ሲጀመር?
ጊዜ የምትፈጅ ከሆነ እስካሁን የረባ ነገር አላወረድክም። እኔው ራሴ እንጦሮንጦስ ልልክህ ነው ማለት ነው። እንጦሮንጦስ ማለት ይሄ ማለት ነው።
ኧረ እንጦርጦስ
ይሄ ማለት ነው እንጦሮንጦስ ማለት ቢያንስ ቀለል ያለው እንጦሮንጦስ ከኔ guest ላይ መልቀቅ። ለሌሎች በጣም ብዙ የሚያወሩ፣ በቅንነት የሚያወሩ ኦርቶዶክሳውያን አሉ። ለተጠየቁት ጥያቄ ተገቢ መልስ የሚሰጡ፣ ካላወቁትም አላቅም ብለው የሚሉ ማለት ነው። ላላላላላላ በቃ እንዴ ተው እንጂ ነውር አይደለም እንዴ? ስለዚህ እንትን አትበሉ። እስኪ ሂዱ ኦርቶዶክሳውያን እዚህ ቤት አትምጡ። እስኪ አትችሉም አልኩ ወንድሜ፣ አትችሉም። Guest ላይ ላትገቡ ትችላላችሁ። እታች ግን ቁጭ ብለህ ጨጓራ ህርድብን እያለ መጽሐፍቶችን እያወጣው ጥርስ ከምላሳቸው እየዘረገፍኩ አሳይሃለሁ። አትችሉም፣ አትችሉም። አንድ ስትጠየቁ የማትመልሱ ሰዎች ዝም ብሎ በእልክ የሚሆን ነገር የለም። ግን በቅንነት የሚያወሩ የተጠየቁትን የሚመልሱ ያ የሚያውቁትም አሉ፣ የማያውቁትን ግን አላቅም ብለው የሚሉ ቀና የሆኑ ኦርቶዶክሳውያን አሉ። በንግግር የሚያምኑ ማለት ነው። የሆነ መረጃ እንኳን ሲሰጣቸው አሳየን መረጃውን ብለው
ኤርሚያስ፣ የፍጡራን አምልኮ በኦርቶዶክስ፣ እስኪ ተረጋጋ። መጀመሪያ የራስን ብቻ ሳይሆን የሰውን ማዳመጥ በስርዓት ማለት ነው።
እሺ መምህር mute አርጉት። መምህር mute አርጉት። መምህር
ይኸውልህ እኔ ጋር እንደንጨርስ
ቆይ አንዴ መምህር mute ያርጉ። መምህር mute ያርጉት። ከጎን ያሉት
ይኸውልህ እኔ ጋር እንጨርስ በእናትህ።
Mute አርጌሻለሁ። መምህር mute እንዲያደርጉ እያወራው ነው። አየሽ፣ ስርዓት እንኳን የለሽም ማለት ነው። መምህርን እያወራኋቸው አንቺ ከኔ ጋር እንጨርስ ብለሽ ያለሽ መቼ ጀመርንና ከአንቺ ጋር የምንጨርሰው?
አንተ መጀመሪያ እኔ ልነግርህ የፈለግኩትን ለምን አታዳምጥም?
ገና እኮ
ቆይ መጀመሪያ አዳምጠኝ። የራስን ብቻ ሳይሆን የሰው
እንጦሮንጦስ ከ guest ላይ ውረጅ። ስርዓት የሌለው ሰው ገና ምኑ ጀመርንና ሰላም እንኳ ሳቲ መምህርን mute ያርጉ ብዬ ስል አንቺ መጮህ ጀመርሽ። ሳንጀምር እንጨርስ ትይኛለሽ። እሺ መምህር እንኳን ደህና መጡ። መምህር እየሰሙ ነው። ሳንጀምር እንጨርስ ትለኛለች። ኦ፣ ተረጋጉ፣ ተረጋጉ ወገኖች ተረጋጉ። እሺ መምህር አሉ።
አይ የተደበቀ ሰው አለ መሰለኝ፣ አይታይም።
Okay። ስለዚህ እንዳለ ልዘርግፋ።
ይሆናል። አዎ፣ ምንም ከላይ አይታይም።
እሺ መምህር ይሰማውታል? Okay።
ኤርሚዬ የቱን መምህር ነው?
ከአንቺ በታች ያሉት። እሺ ቶላ ዋቃ የሚባል መምህር መሰለኝ።
አለ አንዱ አለ ቢጫ የለበሰ።
Okay ቶላ ዋቃ፣ ሰብሊ mute አድርጊ please። አንቺ ጋር ነው የሚደርብብኝ። ቶላ ዋቃ ሰላም ነው? እሺ መምህር ብለው ሲጠሯቸው ስለሰማው ከዚህ በፊት መምህር ብዬ እየጠራው ነበር። Okay።
ኤርሚዬ guest ኡ ትክክል አይደለም። በ9 አድርገው ተበላሸ።
አይ አዙሬው ነው ሆሲ እንደዚህ ያደርገዋለሁ። Okay እሺ እረኛዬ እረኛዬ ከሁለቴ በላይ መጥራት አልፈልግም። እሺ እሺ እህቴ በድጋሚ ስለላክሽ አስገብቼሻለሁ። መምህሩን እንኳን ራሱ mute አድርጉ ብሎ ለማለት ጊዜ አልሰጠሽኝም። ገና ገብተሽ ሰላም እንኳን ሳትይ ከየት ቤተ እምነት እንደሆንሽ ሳልጠይቅሽ ሳንጀምር እንጨርስ ትይኛለሽ እና አቸኩይ እህቴ እንኳን ደህና መጣሽ። ከየት ቤተ እምነት ነው?
እንኳን ደህና ቆየኝ። እምነቴ ምን እንደሆነ መቼም አይጠፋህም። ከዚህ በፊትም ስላወጣኸኝ ይጠፋህን ብዬ አልገምትም።
ከየት ቤተ እምነት ነው እህትዬ?
እሺ፣ ከኦርቶዶክስ ቤተክርስቲያን።
ያ ለሚሰማሽ ሰው ተናገሪ። እሺ፣ እንኳን ደህና መጣሽ። አርዕስቱን አይተሽዋል አይደል? አርዕስቱን አይተሽዋል አይደል እህቴ?
እሺ፣ ርዕሱን እያየሁት ነው። የፍጡራን አምልኮ በኦርቶዶክስ ይላል።
በኦርቶዶክስ አለ ወይስ የለም? በኦርቶዶክስ የፍጡራን
መጀመሪያ ግን ማወቅ ያለብህ ማዳመጥ የሚባለውን ነገር ይኑርህ።
የፍጡራን አምልኮ በኦርቶዶክስ አለ የለም?
ኦርቶዶክስ ተዋሕዶ ቤተክርስቲያን ስናመልክበት ያየኸውን ቪዲዮ ወይም ደግሞ ስናመልክ የተሰራ ትምህርት ካለ ከኢየሱስ ክርስቶስ ውጭ የሚገባው የቅዱሳንን ማክበር ወይም ማምለክ ይህን ለይተህ ማወቅ ግዴታ ነው። ያመለክንበት ቦታ እስኪ አሳየኝና ምላሹን ልስጥህ። የፍጡራን አምልኮ በኦርቶዶክስ የሚለውን እኛ ፍጡራንን እናከብራለን እንጂ አናመልክም። አንደኛ መልስህ ይህ ነው። አይ ታመልካላችሁ የምትልበት ቦታ ካለ አሳየኝ።
እሺ፣ እናንተ ታከብራላችሁ እንጂ አታመልኩም። አምልኮ የለንም ነው እያልሽ ያለሽው።
አናመልክም።
እሺ።
አዎ፣ ያመለክንበትን ቦታ አሳየኝ፣ ቀጥታ ማለት ነው፣ ቃል በቃል አሳየኝ።
ቤተክርስቲያኒቱ እናመልካለን ብላ የጻፈችው መጽሐፍት ቢኖር ስህተት ነው ወይስ እውነት ይሆናል?
ለምን ስህተት ይሁንም እውነትም ይሁንም መጽሐፍ ካለ ከኢየሱስ ክርስቶስ ውጭ ሌላ አምልከን ከሆነ ለምን ይኸው አምልካችኋን ብለህ አታሳየኝም አንተ?
እኮ ላሳይሽ እኮ ነው።
ቤተ ክርስቲያንም ትሁን ካህናትም ይሁኑ ጳጳስም ይሁን ዲያቆንም ይሁን ምንም አይመለከትም። አንተ ብቻ የምናመልክ ያመለክንበትን ቦታ ግለጥና ካሜራህን አሳየኝ።
Okay። በመጽሐፍት ፍጡራንን ከፈጣሪ እኩል እንደምታመልኩ የተጻፈ ጽሑፍ እንዳሳይሽ ነው የፈለግሽው አይደለ?
አዎ፣ ማምለክ ምን እንደሆነ የገባህ አይመስለኝም። በነገራችን ላይ ያመለክንበትን ቦታ እየው እዚህ ብለህ አሳየኝ። ካሜራህን አዙር፣ ይችን ብቻ አሳየኝ።
እሺ፣
ከዛ እንቀጥላለን። ችግር የለብኝም።
እሺ፣ ቃሌ ነው። ቃሌን አከብራለሁ። ካልሆነ ዋሾ ነኝ ውሸታም ነኝ ማለት ነው። ቃሌን አከብራለሁ። ይኸው አሳይሻለሁ። ካሜራ ገልጬ መጽሐፍ ከፍቼ በቤተክርስቲያንሽ የጻፈችውን ማለት ነው። አናመልክም ብለሻል። ቤተክርስቲያኒቱ ደግሞ እናመልካለን ብላለች። ስለዚህ ወይ አንቺ ወይ እዚህ
እሺ
ህዝባችን
አሳየኝ። ሌላ ወሬ ተው፣ በቃ ግባና አሳየኝ።
Mute አድርጊ እኮ ሌላ ወራ እኮ ነው። ቤት ውስጥ ነው ያለሁትኝ። ላሳይሽ እኮ ነው የምልሽ። አቸኩይ አቸኩይ። አሁን የችኮላ ከጥቂት ደቂቃ በኋላ ፍርጠጣ እንዳይሆን ብዬ ሰጋለው። ስጋት ነው ግን እኔ እንደዚህ ላሳይ።
ችግር የለም። እግዚአብሔር ይመስገን።
እሺ okay። Okay፣ እህታችን አሳየን ብላለች። ይኸው ላሳያት። ካሜራ ላዙርና okay። Okay፣ በጣም ይቅርታ ስለቆየሁባችሁ። ይህን መጽሐፍ ታውቂዋለሽ እህቴ?
ድርሳነ መድኃኔዓለም። እሺ ግባ።
ወገድለ መብሐ
የምናመልክበትን ቦታ
አዎ ታውቂዋለሽ? መጽሐፉን ነው ያልኩሽ።
ግባሽ አሳይ።
ታውቂዋለሽ መጽሐፉ? እኔማ ያመጣሁት እኮ ልገባ ነው ላሳይሽ ነው። መጽሐፉን ታውቂዋለሽ ወይ ነው ያልኩሽ።
መድኃኔዓለም ወገድለ መብዓ ጽዮን ግባ አሳየን። ችግር የለውም። እያየሁት አይደል መጽሐፉን።
እህቴ እህቴ
ምንም ይሁን ምንም አንተ የሚያመልክበትን ቦታ ብቻ ግባ።
ያመጣሁት እኮ ያመጣሁት ላሳይሽ ነው። ጥያቄ አጭርና ግልጽ ነው። ታውቂዋለሽ አታውቂውም ነው።
በቃ የተጠየቀውን ጥያቄ መጽሐፉን ታውቂዋለሽ አታውቂውም አይደለም።
ታውቂዋለሽ አታውቂውም?
ያመለክንበትን ቦታ ገብተህ የትም ይሁን ገብተህ ማሳየት ትችላለህ።
በቃ ካልሆነ ታች አውርጄሽ እኔ እዚህ ላለ 1000 ሰው አሳያለሁ። አንቺ የጠየቅኩሽ ታውቂዋለሽ።
ይቅርታና እናቱ በትክክል አዳምጭ መጀመሪያ ማለት ነው።
እንዳታስወጣኝ፣ ለምን ታስወጣኛለህ?
አዳምጭ።
አሳየኝ።
ታውቂዋለሽ መጽሐፉን አታውቂውም?
ጠማማ መልስ አትመልሽ። እሺ መጀመሪያ አዳምጪ። እኔም ኦርቶዶክስ ነኝ። መጀመሪያ እንስማው የሚያነበውን።
አውቀዋለሁ አልኩህ እኮ። ባውቀውም ባላውቀውም እኛ ያመለክንበትን ቦታ ብቻ ገልጠህ አሳየኝ።
እኮ ላሳይሽ ነው የድርሳነ መድኃኔዓለምን መጽሐፉን ታውቂዋለሽ አታውቂውም ብሎ ማለት አሁን የሉም ማዘብዘብ አለ።
አማርኛ ነው።
እኔ እኮ ያመጣሁት ላሳይሽ ነው። ታውቂዋለሽ ወይ መጽሐፉን?
እሺ
ታውቂዋለሽ?
አላሳየኝ። ስለማወቁ አለማወቁ ያንን አይደለም፣ ግባና አሳየኝ።
መድኃኔዓለም በስንት ነው የሚውለው በቤተክርስቲያኒቱ የቀን አቆጣጠር?
የጠየቅኩህን ብቻ መልስልኝ። ሌላ ርዕስ አትጀምር። ስለ መድኃኔዓለም የሚውልበት ቀን አይደለም እየጠየቅኩ ያለሁት።
መድኃኔዓለም በስንት ነው የሚውለው?
እኛ የምናመልክበትን ቦታ ግባ እናሳየኝ። አማርኛ ነው መሰል የምሰማው አይደለም።
እሺ ችግር የለም። Okay፣ ለህዝቡ እንግዲህ ስላላችሁ ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ማለት በ27 ነው መድኃኔዓለም የሚውለው። መብዓ ጽዮንም በ27 ደባል ሆኖ ነው የሚውለው። Okay፣ ልብ ብላችሁ ስሙ። ይሄ መጽሐፍ የተጻፈው ያው ይሄ መጽሐፍ የተጻፈው በፓትርያርኩ ፍቃድ በአህጉረ ስብከቱ mute አድርጊ፣ ካልሆነ አወርድሻለሁ፣ ካልሆነ አወርድሻለሁ፣ ካልሆነ አወርድሻለሁ።
እኛ መቼ ስንፈልግ ለምን ቀጥታ እሱን ማብራራት እኛ አንፈልግም።
እሺ፣ እታች ውረጅ፣ እታች እታች ውረጅ፣ እታች ውረጅ።
በቃ ግባና ያመልካሉ የሚለውን አሳየኝ።
ፈጽሞ እዚህ ቤት guest ብትልኪ አትገቢም። እንዳንቺ አይነት ስርዓት የሌለው ሰው አልፈልግም። እታች ውረጅ። Okay። ይሄ መጽሐፍ ማን የጻፈው ብሎ ማንም ሰው ጥያቄ ከመጠየቁ በፊት መጀመሪያ ስለ መጽሐፉ ማስታወቅ አለብኝ አይደል? ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ይኸው የጌታ ስቅለት ተብሎ የተባለበት ኦርቶዶክስ ቤተክርስቲያን መድኃኔዓለም ተብሎ የሚባለው ምስራቅ ፍቁር ወልዳ እዚህ የዋልድቢት ቅድስተ ማርያም ገዳሙ የአባ ሳሙኤል ዘዋልድባ እና መብዓ ጽዮን የሚባለው ጻድቅ ተብሎ በ27 የሚከበረው በፓትርያርኩ በፍቃድ መታተሙ የብፁዕ አቡነ ቄርሎስ የሰሜን ወሎ ቅዱስ ላሊበላና የዋግ ህምራ አህጉረ ስብከት ሊቀ ጳጳስ በእሳቸውም ፍቃድ ታይቶ፣ እሺ፣ ይህን መጽሐፍ የተረጎመውና ያዘጋጀው አባ ጽጌ ስላሴ መዝገቡ ያሳተሙት የዋልድቢት ያሳተሙ ማን ነው? የዋልድቢት ቅድስት ማርያም አንድነት ገዳም መነኮሳት ናቸው ያሳተሙት፣ የዋልድባ ማለት ነው። ስለዚህ ደግሞ ለማሳተም የባለቤቱ መብት በሕግ የተጠበቀ ነው ይላል። በገዳሙ ነው የታተመው፣ በዋልድባ ማለት ነው። Okay ካልን በኋላ የት እንሄዳለን? ኦርቶዶክስ ያው አሳታሚው የዋልድቢት ቅድስት ማርያም የአንድነት መነኮሳት ናቸው። ይሄ መጽሐፍ ለስንተኛ ጊዜ የታተመው? ሄዳችሁ መጠየቅ። እኔ አሁን ታዲያ ስራዬ ምንድን ነው? ኦርቶዶክስ ፍጡርን እንዴት እንደምታመልክ ላሳይ በራሷ መጽሐፍት ላይ። ይህ መስቀል ይላል ቁጥር 19 ላይ ስንተኛው ታምር? 10ኛው ታምር፣ ታምረ መድኃኔዓለም ላይ ማለት ነው። ዘቀዳሚት ላይ፣ ዘቀዳሚት ከዚህ ይጀምራል። Okay፣ 19ኛው ቁጥር ላይ ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያምም ከፍ ያለ ነው። ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስም ፈጽሞ የማይለይ ነው። የማና የማ ሶስትነት? የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል የሚሆን እንደሆነ ሁሉ እንደዚሁ የማይለይ ነው ካለ በኋላ እንደዚሁም መድኃኒታችን ማነው? መድኃኒታችን ኢየሱስ ክርስቶስ ከእናቱ፣ እናቱ ማናት? ቅድስት ድንግል ማርያም፣ ከመስቀሉ ጋር ሶስትነታቸው ትክክል ነው። የማና የማ ሶስትነት ትክክል እንደሆነ? የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እና የማይለይ እንደሆነ ሁሉ እንደዚሁም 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 የመድኃኔ ዓለም የኢየሱስ ክርስቶስ የእናቱ የቅድስት ድንግል ማርያም የመስቀሉ ጋራ ሶስትነታቸው ትክክል ነው። የስላሴ ሶስትነት ትክክል እንደሆነ፣ አብ ከወልድ እንደማይበልጥ፣ መንፈስ ቅዱስ ከወልድ እንደማያንስ፣ አብ ከመንፈስ ቅዱስ እንደማያንስ፣ አብ ከወልድ እንደማይበልጥ፣ እንዲሁ አንዱ ከአንዱ በአኗኗርም በቅድምናም መበላለጥ እንደሌለ በባህሪ በመለኮት በስልጣን እኩልና አንድ አምላክ እንደሆነ ሶስትነታቸው ትክክል እንደሚሆን ሁሉ እንዲሁ መድኃኒታችን ኢየሱስ እናቱ ማርያም መስቀሉ ጋራ ሶስትነታቸው ትክክል ነው ካላችሁ ተብሎ ሲባል እኮ አይ አናመልክም። ኤርሚያስ ከየት ነው ያመጣኸው? በመረጃ ነው ወይስ ዝም ብለህ በስም አጥፊነት ነው ብለህ በእውቀት ነው መሞገት ያለብህ። ቲክቶክ ቻይና ስሚን እባክሽ ይህን ሰው እያስጢ ወደ ቲክቶክ ሪፖርት ምን ማለት እንደው ታውቃለህ? ዝጉት፣ ይህን page ዝጉት፣ ዝጉት። መውጫ ሰላም አሳጣን፣ ህዝባችንን እየወሰደብን ነው እንደማለት እኮ ነው። እንዴት ሃይማኖት ያለው ሰው በእውቀት መሞገት አቅቶት guest ልከህ አስገባኝ ብለህ guest ላይ ሳስገባ ተደብቀህ እንትን ፍልፈላ አፈር ይመስል ወደ ቲክቶክ ሪፖርት አድርጋለህ እንዴ? ማፈሪያ ትውልድ። እና በጨዋነት የሚያወሩ እነሱ አሉ። ከእነሱ ጋር እንቀጥላለን። ላፍተር እንኳን ደህና መጣሽ። እንዴት ነሽ እህታችን?
ይሰማል?
ይሰማል። እንዴት ነሽ እህታችን?
እንዴት ዋላችሁ ኤርሚ? እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። እንኳን ደህና መጣሽ።
ስራ ላይ ስለሆንኩኝ ቅድም የገለጽከውን ብቻ ላውራና ትንሽ ደቂቃ ትፈቅድልኛለህ?
እሺ። ኧረ በደንብ።
እሺ። ክርስቲያኖች ሁላችሁም ኦርቶዶክሳውያንም ፕሮቴስታንትም እንኳን ለዚህ ቀን አደረሳችሁ። እንዴት ዋላችሁ? ቅድም ለመግለጽ የሞከርከው ብዙ ጊዜ ማለት ነው ለእኔ ለአንተ መጀመሪያ መናገር የምፈልገው ትርጉሞቹን ይመስለኛል። አንተ በራስ ከዚህ በፊት ያው ኦርቶዶክስ ነበርኩ ስላልክ ትርጓሜዎች እያንዳንዳቸው ይለያያሉ። ከዚህ በፊትም እንዳልኩ ማለት ነው። Still አሁንም ቢሆን መሰረታችን መጽሐፍ ቅዱስ ነው። ገድላትና ድርሳናት ባለፈውም እንዳልኩት ደጋፊዎች ናቸው። አንድ ሰው የሰራውን ገድል ነው የሚገልጹት። አሁን ቅድም ለምሳሌ ያህል የአብ የወልድ የመንፈስ ቅዱስን የገለጽከው ልክ ድህረ ዓለም ከቅድመ ዓለም ክርስቶስ ከአብ መወለዱን ወይም ደግሞ እንዳልተፈጠረ ከዛ ደግሞ በምድር ላይ ደግሞ ከእመቤታችን መወለዱን እንደዛ እያደረገ ነው የሚያመሳክረው ማለት ነው እንጂ ክርስቶስ፣ ማርያም፣ መስቀል ልክ እንደ አብ እንደ ወልድ እንደ መንፈስ ቅዱስ አንድ ናቸው፣ እኩል ናቸው ለማለት አይደለም። ምሳሌ ልክ አሁን ለምሳሌ እግዚአብሔርን ወይም ደግሞ አምላካችንን በፀሐይ እንደምንገልጸው ማለት ነው። የፀሐይ ሙቀቷ የፀሐይ ብርሃኗ እየተባለ እንደሚገለጸው ልክ እንደዛ ልክ ከአብ ወልድ መወለዱን ከድንግል መወለዱን መንፈስ ቅዱስ መስረጹን ከዛ ደግሞ በክርስቶስ መስቀሉ እያለ ነው የሚገልጸው እና ያንን ደግሞ እውቀት ከኔ በላይ የተሻሉ ሰዎች እስከሚያስረዱልህ ብጠብቅ ደስ ይለኛል። እባክህን ማለት ክርስቶስን ነው የምናመልከው፣ ሌላ አምላክ የለንም።
በፍጹም በፍጹም። ላፍተር የኔን ያልሽኝን አንቺው ራሱ አደረግሽው። አሁን እኔን ምን አልሽኝ? አንተ በራስህ ነው የምትፈታው አልሽኝ። እኔ በራሴ ምንም አልፈታሁትም። መጽሐፉን ያሳየሁት። መጽሐፉ አማርኛ ነው። አማርኛ ደግሞ የአፍ መፍቻ ቋንቋችን ነው፣ ብሔራዊ ቋንቋችን ነው። አሁን የተጨመሩ ብሔራዊ ቋንቋቸው እንዳሉ ባምንም ማለት ነው።
ግን አማርኛ ከባድ እንደሆነ ታውቃለህ ኤርሚ። ማለት like አንተ ባልከው ላይ ተረጎም ይችላል።
ይሄ አሁን ይሄ አሁን ቆይ ላፍተር ቆይ ትቀጥያለሽ።
የሰጠን ትርጉሞች no
አሁን ይሄ የአብና የወልድ የመንፈስ ቅዱስ አንድነት ትክክል እንደሚሆን፣ ሶስትነታቸው ትክክል እንደሚሆን፣ የመድኃኒታችን የኢየሱስ ማለቱ ነው፣ የእናቱ እና የመስቀሉ እንዲሁ ሶስትነታቸው ትክክል ነው ብሎ ማለቱ እንዲሁ እኮ ብሎ ያለው እንደማን ነው? እንደ አብና እንደ ወልድ እንደ መንፈስ ቅዱስ ማለት ነው። የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል ነው። መበላለጥ መቀዳደም የለም፣ ቅድምና የለም። አብ ከወልድ በፊት ነበረ አይባልም በስላሴ አስተምህሮት ውስጥ። Okay። ስለዚህ ሶስትነታቸውን በመለኮት፣ በስልጣን፣ በአገዛዝ፣ በባህሪ አንድ ነው። ትክክል ነው። አብ ከወልድ፣ ወልድ ከመንፈስ ቅዱስ አንሶ አያውቅም።
ትክክል።
ልክ እንደዚሁ የመድኃኒታችን የእናቱና የመስቀሉ ሶስትነታቸው ትክክል ነው ይላል። ግልጽ እኮ ነው። አውደ ወንጌል እታች ውረድ ወንድምዬ። እኔ ጋር መደበቅ አይቻልም፣ መደበቅ አይቻልም። Moderator ኦች፣ ሆሲ moderator አለሽ አይደል? ልክ እንደዚህ ደብዘዝ ሲሉ እታች አውርዷቸው ያለምንም ማስጠንቀቂያ ሪፖርት ሊያደርጉ ሲሉ ነው።
የለኝም ኤርሚ፣ ስጠኝ።
እሰጥሻለሁ፣ እንደውም ቀንሼ እሰጥሻለሁ ከሌለ።
እሺ ኤርሚዬ።
Yeah፣ እና እህቴ ላፍተርዬ፣ ሶስትነታቸው የአብና የወልድ የመንፈስ ቅዱስ ትክክል እንደሚሆን የመድኃኒታችንና የእናቱ የመስቀሉ ሶስትነታቸው ትክክል ነው። እንደዚህ እናመልካለን፣ እንዲህ እናምናለን፣ እንዲህ እናስተምራለን እኮ ብላለች ቤተክርስቲያኒቱ። ይሄኛው አልጋ
ነው ኤርሚ፣ direct ነው እያነበብክ ያለው አሁን።
አዎ።
ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትርጉም እንደማትሰጥ፣ ቀጥታ ትርጉም እንደማትሰጥ፣ አሁን ለምሳሌ ያህል ትርጉም እንደማትሰጥ ስልክ የራሷ ትርጓሜ እንዳላት ሰው ማወቅ አለበት።
Direct፣ አዎ፣ direct።
አሁን እኔ ስላነበብኩ የሆነ ነገር ስለተባለ ልክ አሁን ለምሳሌ ያህል በፊት በመስቀል ላይ አሁን ለምሳሌ ያህል ስለ መስቀል የነበረው አመለካከት የሰው ልጅ ከኦርቶዶክስ ውጪ ነው የምልህ፣ ወይም ደግሞ ፕሮቴስታንቶች ስለ መስቀል የነበራቸው አመለካከትና አሁን ላይ ስለ መስቀል የነበራቸው አመለካከት ይለያያል። እኔ ራሴ በእድሜ ሳቀው ማለት ነው። ልክ አንድ ሰው ትርጓሜ ሲገባው ነው። ከእንደገና ደግሞ ልክ አሁን ለምሳሌ ያህል የእመቤታችንን like የተቀበለው በፊት የማይቀበለውን ነገር አሁን ደግሞ እየተቀበለው ያለ ነገር አለ። ልክ እንደዛ ነገሮችን መረዳት አለብህ ነው የምልህ። አሁን ለምሳሌ ያህል አንተ ይገባኛል ለራስህ ለቀናነት ነው፣ ግን የሌለውን ትርጉም ባትሰጥ መልካም ነው። Like መጠየቅ ለምሳሌ ያህል አንተ ላትፈልግ ትችላለህ መጠየቅ፣ ግን ይህ ነገር ምን ለማለት ፈልጎ ነው ብለህ ብትጠይቅ አይሻልም? አስቀድመህ እንዲህ ነው።
ያንማ እኮ የጠየቅንበት ዘመን አለፈ። የምንጠይቅበት የነበረው ዘመን ቴላፍተር እኔ በኦርቶዶክስ ቤተክርስቲያን እያለሁ እንዲህና እንዲህን የመሳሰሉ ሌሎችንም ጥያቄዎችን ስንጠይቅ እኔ ብቻ አይደለም። አሁን ይኸው ወደ 30 ሚሊዮን ሊቆጠር ነው የወንጌል አማኙ ማለት ነው በኢትዮጵያ ላይ በመንግስት statistic የታወቀ ማለት ነው። እና ይሄ ሁሉ ህዝብ 90 ምናምን ነገር በመቶ የሚሆነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የወጣው። ለምን? ጥያቄ ሲጠየቅ ለጥያቄ መልስ ከመስጠት ይልቅ ጥያቄ የጠየቀውን ሰው መጠርጠር፣ መሳደብ፣ መራገም፣ ማንጓጠጥ ብሎም መሳደብ እንደዚሁ መደብደብም even መግደልም ጭምር ሁሉ ጭምር የተደረሰበት ቦታዎች አሉ። ስለዚህ ውጡ ነው የተባሉ። ስለዚህ ውጡ አሉን። እንኳንም ወጣን። ወጥተን ያረፍነው ክርስቶስ እጅ ላይ ነው፣ ወንጌል ላይ ነው ያረፍነው። ስለዚህ አሁን እኔ ይህንን ጥያቄ ኑና እስኪ እንደው አብራሩልኝ ብዬ ብል መጥቶም የሚያብራራ የለም። አሁን ከአንቺ በፊት ሁለት መምህራን ገብተው ነበር። ገቡ፣ guest ላይ ቁጭ አሉ፣ ከዛ ወረዱ። እንደማይሆን አወቁት። ያቺ ቅድም ተንቀሽቅሻ የገባች እህት አሳየኝ አሳየኝ አለችኝ። አምጥቼ ገና ላሳያት ሲል ልታስወራኝ አልቻለችም፣ ገና ስገልጠው ማለት ነው። ልክ ከተነበበ በኋላ ግን ይኸው ጠላትሽ ጭጭ ይበል ጭጭ አሉ። ኦርቶዶክሳውያኑ በሙሉ እሳት የነካው ላስቲክ ምስል ኩምሽሽ አሉ። ገና በአንዱ መጽሐፍ ማለት ነው። የሚቀጥሉትን መጽሐፍቶች ደግሞ ሳሳይ ምናልባት ከ guest ኡ ላይ ሁሉ guest መግባት አይደለም ከቤቱ ሁሉ እየለቀቁ ይወጣሉ። ማርያም ታማልዳለች እያሉ እየፎከሩ ማለት ነው እንጂ በመጽሐፍቱ ላይ የአብና የወልድ የመንፈስ ቅዱስ ሶስትነት ትክክል እንደሚሆን፣ ማርያምና የመስቀሉ የክርስቶስ ሶስትነታቸው ትክክል ነው፣ እንደዚህ እናመልካለን ብላለች። ፍጡርን እንደዚህ ነው የምናመልከው ብላለች። ስለዚህ የፍጡር አምልኮ በኦርቶዶክስ
እያመዛዘነ አይደለም መጽሐፉ ኤርሚዬ። ማለት like የአብ የወልድ የመንፈስ ቅዱስ አምላክነት ልክ የኢየሱስ ክርስቶስ የእመቤታችንና የመስቀሉ አምላክ አድርጎ አንድ ላይ ሶስቱን አምላክ አድርጎ አይደለም። እንደዛ ነው የተረዳኸው?
በምንድን ነው ሶስትነታቸው?
ወይስ ማርያም
ላፍተር በምንድን ነው ሶስትነታቸው ትክክል ነው ብሎ የሚለው ታዲያ?
No፣ ሶስትነታቸው የተባለው ክርስቶስ ልክ አሁን ለምሳሌ ያህል ቅድም እንደገለጽኩልህ አሁን ለምሳሌ መንፈስ ቅዱስ ከአብ እንደሰረጸ ቅድመ ዓለም ክርስቶስ ደግሞ የአብ ልጅ ነው ያልተፈጠረ ብለን ግን የተወለደ ብለን እናምናለን አይደል? አንድ ናቸው ግን ልክ እሱን ለመግለጽ ልክ ክርስቶስ ደግሞ ከድንግል ማርያም መወለዱን፣ ልክ ደግሞ ከአብ የአብ ልጅ መሆኑን፣ መንፈስ ቅዱስ መሰረጹን፣ መስቀልን ከክርስቶስ እንዳገኘን፣ መስቀል ክርስቶስ ባይሰቀልበት የክርስቶስ ደም ባይቀድሰው መስቀልን አና እርግጠኛ ነኝ በመስቀሉ መስቀሉን የምንከተለው በመስቀል እምነታችን የጸናው ስለ መስቀል የምንከራከረው ያለበት የክርስቶስ ደም ስላለበት ነው።
ልክ ነው።
ግን ወንጀለኞች የተሰቀሉበትን መስቀል አይደለም የምንፈልገው፣ በክርስቶስ ደም ስለጸዳ ነው። Like መስቀሉ ላይ ክርስቶስ ቤዛ ስለሆነልን ነው ለኛ። ያ ነው ዋናው። ልክ እንደዛ ነው እይታው። እርግጠኛ ነኝ ኤርሚ፣ እይታው እንደዛ ነው። በፍጹም በፍጹም ቤተክርስቲያናችን መስቀልን ከመንፈስ ቅዱስ እኩል like አምላክ ነው መስቀልም አትልም፣ አይሆንም። ይሄ አይደለም። ክርስቶስን ታስቀድማለች። ለምን የሚናገረው መድኃኔ ዓለም ብላ ገድሉን ስትገልጸው ድርሳነ መድኃኔ ዓለም ብሎ የዓለም መድኃኒት ካለ የዓለም መድኃኒት ክርስቶስ ነው ብላ ገልጸዋለች። እዛ ጋር እንደዛ ብላ ከገለጸች ደግሞ መስቀልም እመብርሃንም አምላክ ናቸው ልትል አትችልም። ይሄን ነገር አሁን ስራ ላይ ስለሆንኩኝ ነው። ድጋሚ ሌላ ቀን ከከፈትክ በደንብ ማብራሪያ ይዤ እመጣለሁ። ያለ ስራ
የሚለውም በድጋሚውና በቃ ስራ ላይ ስለሆንሽ ሶስትነታቸው ትክክል የሚሆን ይላል። የአብና የወልድ የመንፈስ ቅዱስ
እሱ ጋር ዝጋው፣ ከዛ ዝጋው፣ ከዛ ቀጥል። ያንን
አዎ፣ ሶስትነታቸው ትክክል እንደሚሆን ካለ በኋላ እንዲሁም ይላል። እንዲሁም እንዴት ነው?
እንዲሁም ማለት ነው። ልክ እንዲሁም ልክ አብ ወልድ መንፈስ ቅዱስ ሶስት እንደሆኑ ሁሉ ወልድ ወልድ ከመንፈስ
ሶስትነታቸው ነው። ሶስት እንደሆኑ ሳይሆን ቆይ፣ ሶስት እንደሆኑ ብቻ ሳይሆን ሶስትነታቸው ትክክል እንደሆነ ሁሉ ነው ማለት ያለብሽ።
ሶስትነታቸው ትክክል ነው ማለት የአብ ወልድ መንፈስ ቅዱስ ልዩነት የለበትም በሶስትነታቸው ለማለት ነው።
የለበትም። Yeah፣ ልክ ነሽ።
ከዛ ቆይ no፣ ከዛ ግን no ውስጥ ቆይ ኤርሚ እዛ ጋር አትሂድ።
እንዲሁም
ከዛ በኋላ ልክ እንደዛ ብሎ ግን በውስጠ ታዋቂነት ውስጡ ምን አለ? መንፈስ ቅዱስ ከማሰረጸ እንላለን።
No, ስለ መስረጽ አይደለም። እሱ ከአብ ከሰረጸ ከአብና ከወልድም ሰረጸ ብሎ
ነገር እውቀት ይጠይቃል ምል ለዛ ነው።
No፣ እንዴ ትምህርተ ስላሴን እኔ ሸጋ አድርጌ ነው የማውቀው። ላላወቀ አሳውቃለሁ።
ትምህርተ ስላሴን ካወቅ እሱ ጋር ማህተሙን አንተ ከመዝጋት በፊት ሶስትነታቸው ሲል በውስጠ ታዋቂነት አንተ ውስጥ አብ ወልድ መንፈስ ቅዱስ ስትል ምን ይመጣልሃል? ምን ይመጣልሃል በአይምሮክ?
ምን ይመጣል እንዴ? ሶስትነታቸው ትክክል እንደሚሆን የአብ የወልድ መንፈስ ቅዱስ ማለት
እኔ literally አብ ወልድ መንፈስ ቅዱስ አንድ ሰው ሲል ሰው አይመጣልኝም።
አይመጣም።
አምላክ ለምሳሌ መንፈስ ቅዱስ መሰረጹን፣ ወልድ ደግሞ ቅድመ ዓለም እንደነበረ የአብ ልጅ፣ ከዛ በኋላ ራሱ አምላክ እንደሆነ እኔን ያየ አብን አየ ማለቱ ይመጣል።
አምላክ አምላክ ነው።
ከዛ እንዲሁም ብለህ ቀጥል መድኃኒታችን
እሺ፣ ቀጥል።
መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው። ሶስትነታቸው ትክክል ነው። ከዛኛው የላይኛውና የታችኛውን አታገናኝ ያልኩ ለዛ ነው።
ለምን እንደማላገናኘው እንዲሁም ብሎ
እኮ ልነግርህ እኮ ነው። ከላይኛው መሰረጹን ካየክ ልክ ደግሞ መስቀልን ያገኘ ነው ከክርስቶስ ነው። መረዳት ይጠይቃል።
አይልም።
ማለት አለ ማለት አይደለም።
አይልም።
ይሄ እንዴ የተጻፈው
አይልም። ላፍተር አይልም እንዴ።
እንደዛ ነው። እርግጠኛ ነገሮችን አናጣም እባክህ።
አይልም። አንቺ የተማርሽ No፣ የተማርሽ ሰው አይደለሽ እንዴ? አይልም፣ እንደዛ አይልም።
ነገሮችን አናጣም። ኤርሚ እንደዛ
አይልም። እንደውም ይኸውልህ ላፍተሪ አንቺ ለእኔ የምትመክሪኝን አንቺ ነሽ እያጣመምሽው ያለሽው ማለት ነው እንጂ No፣ አንቺ የተማርሽ ሰው ነሽ።
አይደል? አላጣመም።
አማርኛው እኔ ለአንቺ ላስረዳሽ አልችልም። ምክንያቱም በሚገባ የምታውቂ ሰው ነሽ።
አማርኛ በነገራችን ላይ በጣም ከባድ ነው ማለት መረዳት ለዛ ነው ሰው እየጨረሰ ያለው ሰው
ከባድም ቢሆን ግን አሁን እዚህ ጋር ልክ ነው ልክ ነው። እዚህ ጋር ግን ይኸውልሽ እዚህ ጋር ልክ ነው። አማርኛ ከባድ ነው፣ ግን ሊከብዱ የሚችሉ ጠንካራ የሚባሉ ቃላቶች አማርኛ ውስጥ ያሉቱ እዚህ ጋር ለጥቅም አልዋሉም። እዚህ ጋር ለጥቅም የዋሉቱ በዕለት ዕለት መስተጋብር በህይወት መስተጋብራችን ውስጥ የምንለዋወጣቸው ቃላቶች ናቸው ያሉት። ማለት ማንም ሰው አማርኛ ቋንቋ መናገር የሚችል መስማት የሚችል ሰው ሰምቶ የሚረዳው በዕለት ዕለት ንግግራችን ውስጥ እነዚህን ቃላቶች እንጠቀማቸዋለን ማለት ነው። ስለዚህ ምንድነው የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስ ፈጽሞ የማይለይ ነው ይላል።
እሺ፣ ፈጽሞ የማይለይ
ቆይ ይኸውልህ፣ የማይለይ የአብና የወልድ የመንፈስ ቅዱስ ቆይ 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 በቃ እሺ፣ አውሪ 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 ቆይ እሺ፣ አውሪ እሺ፣
አትለያትም፣ መስቀሉን ከክርስቶስ አትለየውም። ማርያም ነበር። እሺ፣ ይኸውልህ ጊዜ ስለሌለኝ ነው ፍጥን ፍጥን ሶስቱ የማይለያዩ ናቸው።
ችግር የለም ችግር የለም።
የላይኛው በቃ ይሄን እንደዛ ብለህ በቀናነት ብትቀበለው ማለት ነው። በቀናነት
ከዛ እንዲሁ ያለው ታዲያ የማይለይ የስላሴ ሶስትነትና አንድነት ትክክል እንደሚሆን እንደማይለያይ ከተናገረ በኋላ ልክ እኮ ነው። እኔ አሁን ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስ ፈጽሞ የማይለይ ነው ይላል። ይህንን ቃል በስላሴ አካላት ውስጥ ወልድ ከአብ፣ አብ ከመንፈስ ቅዱስ፣ መንፈስ ቅዱስ ከወልድ፣ አንዱ ከአንዱ በቅድምና፣ አንዱ ከአንዱ በስልጣን፣ አንዱ ከአንዱ በባህሪ በመለኮት በስልጣን አይለያዩም። የማይለያይ ነው። እኩል ነው። ትክክል ነው። ይሄን እኮ ጴንጤዎች እኔ ከዚችኛዋ አራት ነጥብ እስከዚችኛዋ አራት ነጥብ ድረስ ያለውን አሜን ነው የምንለው። ምክንያቱም ስለ ስላሴ ነው የሚያስተምረውና ቆይ አሜን ነው የምንለው። ቆይ ቆይ ልነግርሽ ነው። አሜን ነው የምንለው ለዚህ ቃል ማለት ነው። እንዲሁም ካለ እንደዚሁም ብሎ ካለ በኋላ ግን የሚለውን እዩ። መድኃኒታችን ወልድ ማለት ነው ኢየሱስ ክርስቶስ መድኃኒታችን ከስላሴ አካላት ውስጥ አንዱ ሰው ሆኖ የተወለደው ከድንግል መድኃኒታችን ኢየሱስ ማለት ነው። ከእናቱና ከማርያም ከመስቀሉ ከተሰቀለበት ዕፀ መስቀሉ ጋር ሶስትነታቸው ትክክል ነው። የስላሴ ሶስትነት የአብና የወልድ የመንፈስ ቅዱስ ሶስትነት ትክክል እንደሆነ ሁሉ እንዲሁ የኢየሱስ ክርስቶስ የእናቱ የመስቀሉ ጋር ሶስትነታቸው ትክክል ነው። እንዲህ እናምናለን፣ እንዲህ እናመልካለን፣ እንዲህ እንናገራለን፣ እንዲህ እናመሰግናለን አለ።
ኤርሚዬ ለወጣ ነው። ትክክል ነው የምትለው ናት አንተ ጋር ትልቁ ወርቅ ማለት ነው። ይኸውልህ
ሶስትነታቸው ትክክል ነው ይላል። የሶስቱ ማለት ነው። የኢየሱስ የእናቱና የመስቀሉ ትክክል ነው ይላል።
መድኃኔዓለም ሰው ባይሆን ኖሮ እመብርሃንን አናገኛትም ነበረ። ለምን ያገኘናት በሱ ነው።
እሱን ማለት ነው።
እሱን No, no, no.
መስቀሉን ደግሞ ክርስቶስ ባይሰቀል አናገኘውም ነበር። መስቀልም ላይ ባይሰቀል የክርስቶስን ቤዛነት አናገኘውም ነበር።
እኔም ልወጣ ስለሆነ አንዴ ከላውተር ጋር ላውራ ትፈቅድልኛለህ? እኔም ልወጣ ነበር።
በቃ አይደለም።
ጥያቄ አለኝ በዚህ ርዕስ ላይ።
ከአንድ ሰዓት በኋላ ገባለሁ ካላችሁ እንጂ
አንድ ደቂቃ ብቻ።
ስራ ላይ ስላለች ሶልዬ፣ ስራ ላይ
አንድ ደቂቃ ስጭን።
አልችልም።
አዎ፣ አይ የምጠይቃት ጥያቄ ነበር። አንድ ደቂቃ።
ተመልሼ አንድ ሰዓት በኋላ ካላችሁ ገባለሁ።
አለን አለን፣ ላፍተር አለን። ተመልሰሽ መምጣት ትችያለሽ። ስለመጣች እሺ፣ thank you።
ኤርሚ፣ እኔ እዚህ ጋር ይኸውልህ ትርጉም ይሄ መጽሐፍ ከዋልድባ ገዳም ታትሞ ሲወጣ በየቤተ ክርስቲያኑ ደጅ ላይ እና በየንዋየ ቅድሳት መሸጫው ነው የሚሸጠው እና እሱን ሄዶ ማንም ኦርቶዶክሳዊ ሲገዛ አብሮ ተርጓሚ አይገዛም። ወስዶ ራሱ ነው የሚያነበው። ምንም ይሄንን ተርጉሙልኝ ይሄንን ብሎ አይልም። ድርሳነ መድኃኔዓለም ነው ወስደ ቤት እንደ ማንኛውም አርጋኖን ምንድን ነው ይሄ መዝሙረ ዳዊት ገዝተህ እንደምታነበው ነው የሚነበበው። ምንም ሁለተኛ ነገር ቪዲዮ ላይ ቅድም የስላሴ አብ ወልድ ሶስትነታቸው ትክክል ነው የሚለውን እሷ በትክክል ልክ ነው ብላ ከተረጎመች ቀጥሎ እንደዚሁም ብሎ አያያዥ ቃል አለ። ያንን ደግሞ ለመተርጎም ልክ ፍጡራን መሀል ላይ ሲመጡ አባቶቻችን ነው የሚተረጉሙት። ይሄን ማለት በጣም እንደው የእውነት ግን እኔ አንዳንድ ጊዜ የምንናገረውንና እንደው ትንሽ እናውቃለን ብለን የምናስብ ሰዎች የእውነት ፍጥጥ ያለ ውሸት መዋሸት የለብንም። አብ ወልድ መንፈስ ቅዱስ ትክክል ናቸው ተብሎ እዛ ጋር አምኖ ያንን ራሱ ተርጉሞ አምኖ ወስዶ ልክ እንደዚሁም ብሎ እመቤታችን መስቀሉ ሲል አይ ይሄ አባቶቻችን መተርጎም አለባቸው ሊሉ የፈለጉት እንደዛ ላይሆን ይችላል፣ አንተ በምትፈልገው ነው ማለት የእውነት በጣም ያሳዝናል። እና አንዳንድ ጊዜ ስናወራ ብዙ የሚሰሙ ከኛ በላይ በደንብ understand የሚያደርጉ ሰዎች አሉና የሆነ እውነትን እያየን ብዙ ጊዜ በጣም ያስቀኛል። የሆነች ጦጣ ነበረች እና የበሰለ ሙዝ አይታ ዘላ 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 ያቅታታል ያንን ሙዝ ለመቀንጠስ። ምን ብትል ጥሩ ነው? አይጣፍጥም። እና እዛ ጋር በቃ ማመን ያለብንን ነገር እውነትን እውነት ብለን አዎ ይሄ ልክ አይደለም ብንል እኮ አሁን ኦርቶዶክስ ውስጥ የተለማመድነው ልምምድ አለ ኤርምዬ። ይሄ ወደ ታቦቱም ስንጠጋ ምንፈራው ነገር አሁንም ይሄን መጽሐፍ ገልጠን አይ ይሄ እዚህ ጋር wrong ነው ስንል የሆነ መልአኩ መጥቶ የትናንትና ወዲያው መልአክ የሚቀስፈን ነው የሚመስላቸው። የሆነ በሰይፉ አንገታችንን የሚቀላን ወይ እዛው ደርቀን ምንቀር ነው የሚመስላቸው። Wrong, wrong, wrong ነው። በቃ ይሄ ነገር ምንም ችግር የለውም እኮ ውስጥ ሆናችሁ እኛ ኑ ዛሬውኑ ጴንጤ ሁኑ እንደዚህ ሁኑ አይደለም። ይሄ የተጻፈው እኛ ከዛ ኦርቶዶክስ ቤተክርስቲያን ይሄን ጠይቀን ነው የወጣ ነው። ይሄ ጉድ ስላለ ነው፣ የፍጡራን አምልኮ ስላለ ነው የወጣ ነው። ያንን እውነት እዚህ ጋር የተገለጠውን ነገር ኤርሚያስ እኮ አንድ person ነው። በቃ የግድ እሱ ደስ ይለዋል ወይ ብላችሁ ከሆነ ለራሳችሁ ግን እውነቱን ውሰዱት። በቃ እዛ ጋር እንጨት መስቀል እንጨትና እመቤታችን ከአብ ከወልድ መንፈስ ቅዱስ እኩል አይነት ስልጣን ነው ያለው ተብሎ የተጻፈን ነገር አይ ልክ አይደለም፣ ይሄ wrong ነው፣ ይሄንን እኔ አልቀበልም ብሎ ማለት አግባብ ነው ብዬ ላለው sorry ወንድምነት።
ችግር የለውም ሶልዬ፣ ተባረክ። እንግዲህ በጥንቃቄ እዩት ወገኖች። በአንድ መጽሐፍት ብቻ እኮ ቢቆም ጥሩ ነበር። በዚህ መጽሐፍት ብቻ አይደለም የፍጡራን አምልኮ በኦርቶዶክስ ቤተክርስቲያን ውስጥ በዚህ መጽሐፍት ብቻ አይደለም። በዜማ መጽሐፍት እስቲ ካህናቱና ዲያቆናቱ ቢገቡ ጥሩ ነበር። ከነሱ ጋር እንነጋገራለን። በግዕዝ የተጻፉ ቤተክርስቲያኒቱ የምታዜማቸው በአደባባይ አሁን እስቲ ዲያቆኑ ከላይ ስላለ ዲያቆን ዳንኤል እንኳን ደህና መጣ። ከእሱ ጋር እንቀጥል።
እንኳን ደህና ቆያችሁኝ። ሰላም ናችሁ ሁላችሁ? እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ ሰላም ናችሁ?
ደህና ነን፣ እግዚአብሔር ይመስገን። በጣም እናመሰግናለን በጨዋነት mute አድርገህ ስለጠበቅከን እንኳን ደህና መጣህ። እንግዲህ አርዕስቱን አይተዋል፣ እየተነጋገርንበት ያለውን አይተዋል። ድርሳነ መድኃኔዓለም ላይ ያነበብነውን አይተዋል። ምን ትላለህ ዲያቆን? በዚህ?
አይቼዋለሁ። ወደ እሱ ከመግባቴ በፊት አንድ ነገር ልበል።
Okay።
በእርግጥ እንደው እህታችን ቃለ ሕይወት ያሰማልን። በሚገባ ተናግረዋለች። በሚገባ መሆን ባለበት መንገድ ሁሉም መረዳት በሚችለው እይታ ነው የተናገረችው። በጣም ደስ ብሎኛል። እግዚአብሔር የአገልግሎት ዘመንዋን ይባርክላት። በዚሁ ደግሞ አንተ ጋር አንድ ማነሳው ሀሳብ አለኝ። ምንድነው ቅድም አንድ ነገር ስትወቅሰኝ በውስጥ ላይ እያየሁ ነበረ። ያ ማለት ምንድነው? ስንናገር ያው እንግዲህ አንደበታችን በመንፈሳዊ አድርገን እስከተነሳን ድረስ የምናደርጋቸው ነገሮች ሁሉ መንፈሳዊ መሆን አለባቸው። እውነታን እውነት፣ ውሸትን ውሸት መሆን አለበት ማለት ነው። ያለል የፈለኩት ምንድን ነው፣ ቅድም ሪፖርት ሊያደርግ ሂደዋል ምናምን እያልከኝ ነበረ። እኔ አይደለም ያው እንትን ኔትወርክ ነበረ እያስወጣኝ የነበረው እንጂ አይ ገቡ።
ኧረ እኔ አንተን አላልኩም brother፣ አንተን አላልኩም። ሌላኛው
ይኸው ዲያቆኑም ገባ፣ ዲያቆኑም ገብቶ ወጣ፣ መምህሩም ገብቶ እንዲህ ሪፖርት ሊያደርጉ ምናምን እያልክ ነበረ። ያው በውስጥ ላይ እየታዘብኩ ነበረ። አይደለም እኔ አላረኩኝም።
ዲያቆን ዳንኤል አንተን አይደለም ያለ፣ ሁለት ዲያቆኖች
እንዲህ ነገሮች
አንተን አይደለም አልኩ። እንግዲህ እኔን ጨምረኝ ብለህ ካልክ ያው አንተንም ልትሆን ትችላለህ፣
ገብተው ነበረ። እነሱን ነው እንትን ያለው። አንተ
አይ no
ግን አንተን
አይ አንተን አይደለም
ይሄ
አይደለም ያልኩት።
ዲያቆን፣ ምናልባት ኔትወርክም ያስቸግራል።
ይኸውልህ
ወደ ርዕሱ ብትገባ ጥሩ ነው። አንተን አይደለም፣ ሁለት ዲያቆን ገብተው ነበር በውስጥ እነሱ ደግሞ አንተን ለአንተ አይታዩም፣ ለእሱ ነው የሚታዩት እኮ።
ችግር የለም አባ እሱ አባቴ እሱን ነው ያለው። ይኸውልህ አባቴ ሶል ይቅርታ፣ ከእሱ ጋር ነው እያወራሁኝ ያለው።
ወደ ሀሳቡ ብንሄድ አይሻልም? አሁን በቃ አንተንም ካለ እንግዲህ ይቅርታ አድርግልን ዲያቆን፣ ወደ ርዕሱ እንግባ በቃ።
ግድ የለም እኮ አንተን አይደለም እሱን እያወራሁት ነው። ይሄም ስርዓት አይደለም። ከእሱ ጋር እያወራሁኝ እንዲህ አንተ መግባት አትችልም።
አይ አይደለም፣ አንተ አሁን ምንድን ነው ያዝከው እኮ እንዴ?
ይሄ ስርዓት አይደለም። ልጨርስ።
ወቀሳ ያዝክ እኮ። ወደ ርዕሱ ብንገባ አይሻልም ዲያቆን ዳንኤል?
ወቀሳ አባቴ አሁን አንተን እያወራሁ አይደለም። በቃ በአንድ መድረክ ሁለት ሰው ማውራት አይቻልም። እሱን እያወራሁኝ ነው። ከእሱ ጋር
እንደውም አውራ
አይ ኤርሚያስ
ልጨርስ።
ሶል አውራ ሶል አውራ
እያወራ አይደለም። አሁን ከኔ ጋር ነው እያወራን ያለ ነው።
ስርዓትም አይደለም።
ሶል አውራ።
እኔ እና አንተ እናወራ ችግር የለም።
አንተን እኮ አይደለም ሰላም ያለኝ መድረኩ ላይ ያገኘሁት እሱ ነው እንጂ አንተ አይደለም። ይሄ ስርዓትም አይደለም ሲጀመር። በቃ የትኛውም አይነት በስርዓት ይሁን አይደለም የሚለው
እኮ እሺ ይቅርታ አልን እኮ ዲያቆን ዳንኤል ይቅርታ አልን።
እኮ ይኸውልህ አሁን አንተን እያወራሁ አይደለም።
አሁን እሱ የሚያወራው በርዕሱ ላይ ነው።
ይቅርታው አባቴ ሰማኝ አይደል?
አውራው አለኝ እኮ አልሰማኸኝም?
አንተን አላልኩም እኮ አባቴ ይኸውልህ አላለህም
ኔትወርክ ተቆራርጧል መሰለኝ። አውራው አለኝ እኮ ኤርሚያስ አበበ ለእኔ ፈቀደልኝ፣ አንተን አውራው። ይኸው ስማው።
አላለህም። እኔ ከእሱ ጋር እያወራሁኝ አንተ የገባኸው እሱን እያወራሁኝ አንተ ገባህ። ሲጀመር ይሄ ስርዓትም አይደለም። በቃ እሱ መጀመሪያ ላይ ጠየቀኝ። በጠየቀኝ መሰረት ባስገባኝ መሰረት ከሱ ጋር ነው ማወራው። ከዛ በኋላ አንተ መግባት ካለብህ ሁለታችንም ከፈቀድን በቃ እሱም ግባ ብሎ እሱ ያውራህ ብሎ ከፈቀድን ነው መግባት የምችለው።
ፈቅጄለታለሁ እኮ ዲያቆን።
ከዛ ውጪ ስርዓትም አይደለም።
ለምንድን ነው የማሰማው? ሀሳቡ ላይ አውራ። ሶል ወንድሜ ነው፣ አብሮ የሚያገለግል ወንድም ነው። ያናግርህ። አውራው ሶል።
አንተ ይኸው አንተ እያወራኸኝ አይደለ? እኔ ቅድም ጥያቄዎችም ከአንተ ጋር ስለጀመርኩኝ ከአንተ ጋር ነው የማወራው።
አይ ይኸውልህ ከእኔ ጋር አውራ ብዬ ስልህ አንተ ያልተባልከውን የግድ ሪፖርት እያደረገ ነው ብሏል ብለህ አላልኩም አልኩ።
አላልክም። ይኸውልህ እንዲህ አይነት እንትን ይሄ ይሄ ማቆለማመጥ እኔ አልወድም።
በቃ እንግዲህ እታች ላወርድ ነው፣ እታች ላወርድ ነው፣ እታች ላወርድ ነው።
የትኛው ይኸውልህ አባ
በቃ ይቅርታ ዲያቆንዬ፣ ይቅርታ። ሰላም ዋል።
ያው ስራችሁ እንዲህ ስለሆነ እኮ
በቃ ሰላም ዋል፣ ሰላም ዋል። በቃ በሀሳቡ ላይ ማውራት አልፈለግም። ብዙ ኦርቶዶክሳውያን ስላሉ እነሱን አስገባሉ፣ የገቡትም አሉ። ሰላም ዋል ዲያቆንዬ። እንዴ ምን ነው በቀኛው ላይ ብለህ ከወጣህ አንደኛ እንደው እኔ አንተን አላልኩም ካልኩ እንኳን ወንድሜ ሰለሞን እኮ ይቅርታ ብሎ አለ። ምን ይሁን ነው ከዚህ ያለፈ? መቼም ጧፍ አንለኩስ ለአንተ። በቃ እኔ አላልኩም አንተን ሳይሆን ሌላኛው ነው ቅድም ገብቶ የተደበቀ የነበረው እሱ ነው። ሪፖርት ልታደርግ ነው ውጣ ብዬ አስወጣሁት። እሱን ነው አንተን አይደለም። እና እሱም ላይ ደግሞ ይቅርታ ከተባልክ ወንድሜ ይቅርታ ካለ በቃ አብሮ የሚያገለግል ወንድሜ ነው። ይቅርታ ከተባለ ወደ ሀሳቡ ላይ መሄድ ያለብን እንጂ 1100 ሰው ቁጭ አድርገን ከአንተ ጋር ዝም ብሎ ቡና ወሬ የሚመስል ነገር ማውራት ተገቢ አይደለም። እሺ ሐዋዝን እንኳን ደህና መጣ። ሐዋዝ።
አቤት ሰላም ኤርሚ፣ እንዴት አለ?
ደህና ነኝ፣ እግዚአብሔር ይመስገን። ያው ለሚሰሙ ሰዎች ባለፈው አውርተናል ከኦርቶዶክስ መሆንን፣ ግን ለሚሰማው ሰው ኦርቶዶክስ መሆንን ንገራችን።
ምስክር ኦርቶዶክስ ነው።
እሺ ሀሳቡን ሰምተዋል አይደል?
ሀሳቡን ሰምቼዋለሁ። አዎ።
መጽሐፉን ስናነባ አይተዋል። ምን ትላለህ ወንድማችን?
ባታስወጣኝ ደስ ይለኛል። ምናልባት ስሜታዊ ሆነ አሁን እኔ ልልህ የምችለው ነገር ለአንተ እንደ ጥያቄ ወደ ሀሳቡ ከመግባቴ በፊት እንደ ጥያቄ አሁን ላይ በጣም ብዙ ጊዜ ሆኗል። አጀንዳ የምታደርገው ከመጽሐፍ ቅዱስ ውጭ የሆነ content ላይ ነውና ወደ መጽሐፍ ቅዱስ ወደ ወንጌል ብትመለስ ምን ይመስላል የሚል ጥያቄ አለኝ። ይህም ብትመልስልኝ።
አምልኮ የመጽሐፍ ቅዱስ አስተምሮ መስሎኝ እግዚአብሔርን ማምለክ የመጽሐፍ ቅዱስ አስተምሮ ነው።
ነው ነው ግን basic የመጽሐፍ ቅዱስ አስተምህሮዎች ላይ ኦርቶዶክስ ቤተክርስቲያንና አንተ ያለህበትን የፕሮቴስታንትን ምናልባትም ብዙ
ይሄ እኮ dogmatic የሆነ እኮ ነገር እኮ ነው እየተነጋገርን ያለው። ስለዚህ dogmatic የሆነ ነገር እኮ ነው።
አንተ እያነሳ ያለው የኦርቶዶክስ ቤተክርስቲያንን አስተምህሮ በማጣጣል ያንተን ለማግነን ነው እንጂ ያንተን basic እውነት
ይኸውልህ የጴንጤ የለም፣ የኦርቶዶክስ፣ የካቶሊክ የለም፣ የአይሁድ እንደ መጽሐፍ ቅዱስ ያልሆነ ለምን ድራሹ አይጠፋም አልኩ።
ትምህርታቸው ማለት ነው።
አልኩ እኮ አሁን እኛ ቤት ያለን ነገር በማንሳት አይደለም
ቆይ ልብ ብለህ ስማ። እኔ ይኸውልህ አድምጠኝ። እኔን ምናልባት ካላወከኝ
አንተን quality ስትናገር ነው ሰው ሊከተልህ የሚገባው ነው የኔ ጥያቄ።
አድምጠኝ። እኔን ካላወከኝ ልብ ብለህ ስማኝ። ለውሸት እሺ በቃ ካላወከኝ፣ ካወከኝም በአይሁድ ሃይማኖት ላይ፣ በኦርቶዶክስ ሃይማኖት ላይ፣ በእኛም በወንጌላውያን ሃይማኖት ላይ ወንጌል እሰብካለሁ፣ ወንጌል እሰብካለሁ።
ለምንድን ነው የማላውቅህ? አውቅሃለሁ እንጂ።
ስለዚህ ወንጌል ስሰብክ ታች ውረድ ዮሐንስ፣ እዚህ መደበቅ የለም አልኩ። ለሚደበቁ እድል አልሰጥም፣ እንደዚህ አስወጣለሁ። እና በዚህ ሃይማኖት ላይ እኔ ጴንጤ ስለሆንኩ እኛ ጋር ከመጽሐፍ ቅዱስ የወጣ የተጣላ አስተምሮተ እግዚአብሔርን መጽሐፍ ቅዱስን አስተምሮት የሚክድ የሰው ስርዓት የሆነ ትምህርት ካለ ያን ትምህርት በአፍጢሙ ነው የምደፋው በእግዚአብሔር ቃል ማለት ነው። የጴንጤ ትምህርት ነው ብዬ እኔ ጴንጤ ስለሆንኩ እንትን እያሽሞነሞንኩ ፓስተርዬ እንዲህ ብለዋል እንግዲህ ወይ ሙሉ ወንጌል እንዲህ ብላለች ወይ ቃለ ሕይወት እንዲህ ብላለች ብዬ ዝም ብዬ ሳሽሞነሙን የምገኝ እንዳይመስልህ። ከመጽሐፍ ቅዱስ ቆይ እንደማመጥ እሰጥሃለሁ።
ከእሱ ላይ ብዙ ጊዜ ኦርቶዶክስ ላይ ብቻ ለምን?
አዋዝ እንደማመጥ፣ አዋዝ እንደማመጥ። ይሄን ደግሞ በዚህ 10 ዓመት ውስጥ ካወከኝ እሰየው፣ ካላወከኝም 10 ዓመቴ ከ3 ቀን በኋላ ድፍን ይሞላል ማለት ነው። January 1 ላይ ማለት ነው። Okay። ስለዚህ ወንድሜ እኔ በአይሁድ ሃይማኖት ላይ፣ በኦርቶዶክስና በእኛ በወንጌላውያን አማኞች ላይ፣ ሌሎቹም እስልምናንም ላይ የወንጌል ሰብካለሁ፣ Jehovah Witness ም Only Jesus ም ማናቸውም ቢሆን ማለት ነው ለሰው ዘር ወንጌል ሰብካለሁ። ግን ደግሞ እነዚህ ሶስቱ ቤተ እምነቶች ላይ target አድርጌ የኛውንም የኛ የወንጌል አማኞችንም ትክክል ያልሆነ የተሳሳተ ትምህርት ልምምድ፣ የተሳሳተ መንፈሳዊ ልምምድ ለሚያራምዱ ሰዎች የምተኛ ሰው አይደለሁም። Okay፣ ራሴ እንኳን በተሳሳትኩት ስህተት ላይ ይቅርታ ተሳስቻለሁ፣ ባለፈው እንደዚህ ያልኩትኝ ብዬ የምል ሰው ነኝ። የራሴን ስህተት ማለት ነው። ስለዚህ ዓላማ ምንድነው ብለህ ካልከኝ ዓላማ የእግዚአብሔር ነው፣ የክርስቶስ ወንጌል ነው። ሰዎች እውነትን አውቀው ከዘላለም ጥፋት ይድኑ ዘንድ። Okay፣ ከመጽሐፍ ቅዱስ ያልተቀዳ ትምህርት ካለው ጴንጤ እሱን ትምህርት ይዤለት አዝዬለት አልኖርም፣ ትውልዱም እንዳሰማ ነው ብዬ የምለው። እንደ መጽሐፍ ቅዱስ ስለሆነ ግን ቀጥል ህዝቤን ስማ ነው ብዬ የምለው። የኦርቶዶክስ አስተምህሮት እንደ መጽሐፍ ቅዱስ ትክክል ይሆናል፣ ትክክል ነው ብዬ የምናገር ሰው ነኝ። ትክክል ያልሆነውን እንዳትሰሙ ነው ብዬ የምለው። ከአይሁዳውያንም ጋር ባለኝ ውይይቶች በክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክነት ላይ እነሱ አይደለም አምላክ አይደለም ተራ ሰው ነው ምናምን ብለው ሲሉ ይሁና እንግዲህ እንዳላችሁት ብያለም። በቅዱሳት መጽሐፍት በብሉይ ኪዳን በራሳቸው መጽሐፍቶች ላብ ላብ እስኪላቸው ድረስ እሞግታለሁ። ይሄን ነው እያደረግኩትም ያለሁት ማለት ነው። ፉከራ ሳይሆን ይሄን ነው እነሱም ጋር እያደረግኩት ያለሁት ከራባዮቹ ከመምህራን ጋር። አይ ይሄ እኛ ባህላችን ነው ትውፊታችን ነው ምናምን ነገር ብሎ ቢል ከመጽሐፍ ቅዱስ እስካልተቀዳ ድረስ ትክክል አይደለም ነው ብዬ የምለው። ስለዚህ ኦርቶዶክስ ላይ target አድርገህ ብለህ ብትለኝ okay፣ አዎ አይሁዳውያንም ላይ ጴንጤውም ላይ target አደርጋለሁ። መጽሐፍ ቅዱሳዊ ያልሆነ ትምህርት ስለሆነ አምልኮ ለእግዚአብሔር ነው። አምልኮ ደግሞ ዶግማ የሆነ ትምህርት ነው። Okay፣ ዶግማ በሆነው ትምህርት ላይ ፍጡራንን ደርባችሁ ታመልካላችሁ። እጅ ከፍንጅ ተይዛችኋል። በኦርቶዶክስ ማለት ነው። ይህን የሚናገረው ማን ነው? አንድ በኦርቶዶክስ ውስጥ እንዳደገ ሰው እንዳገለገለም ሰው፣ ሁለተኛ መጽሐፍቶቻችሁም አንዱን እኮ ነው የገለጥኩት፣ ገና ድርሳነ መድኃኔዓለምን ነው የገለጥኩት። እንደምታመልኩ እጅ ከፍንጅ መጽሐፍቶቻችሁ ሁሉ ያወራሉ። ፈጣሪን ከፍጡር እኩል፣ ማርያምን ከኢየሱስ እኩል፣ መስቀሉ ከኢየሱስ እኩል ትክክል ናቸው እያላችሁ ጽፋለች ቤተ ክርስቲያኒቱ። ንስሐ ትገባላችሁ አትገቡም? ለዚህ ውሸታችሁ እየተከራከራችሁ የምትኖሩ ከሆነ ከአለት ጋር የመጋጨት ያለው መተህ የምትጋጨው ማለት ነው። የእግዚአብሔር የያዝኩት የእግዚአብሔር ቃል ነው። በእግዚአብሔር ቃል በሆነው አለት ላይ መተህ ትጋጫለህ እንጂ ማርያምን ከመድኃኔዓለም እኩል አታደርጋትም፣ ልትሆንም አትችልም። እናረጋታለን ብላችሁ ብትሉም ሲያምራችሁ ይቀራል። እዚህ ትውልድ ፊት የጽድቅን ቃል እጮኻለሁ። እሱ ማንም አቻና እኩያ ተወዳዳሪ የለውም። መስቀሉ የተሰቀለበት መስቀል ትክክል፣ ሶስትነታቸው ትክክል ነው ብላችሁ ስታበቁ እኔ ጋር መታችሁ መከራከር ምን እንደሆነ አሳያችሁ። ብዙ ኦርቶዶክሳውያን ለሃይማኖታችሁ ቀናኢያን ናችሁ፣ ለኢየሱስ ክርስቶስ ግን ቀናኢያን አይደላችሁም። የኤልያስ መንፈስ በውስጣችሁ የለም። ለፍጡራን ሽጣችሁ ገትራችሁ ትከራከራላችሁ፣ ለፈጣሪ ግን ማንም አይከራከርለትም። እኔ ያለሁለት ለጌታዬ ግን ያው እንዲሁም መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው ይላል። የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን እንደዚሁም መድኃኒታችን ኢየሱስ እናቱ ማርያም መስቀሉ የተሰቀለበት ጋር ሶስትነታቸው ትክክል ነው። እንዲህ እናምናለን፣ እንዲህ እናመልካለን፣ እንዲህ እንናገራለን እያለች እኮ ነው ቤተክርስቲያኒቱ። ለኦርቶዶክስ አንገት መድፊያ ማፈሪያ ዘመን ነው። አይ ብላችሁ ካላችሁ እንደዚህ አይነቱ ነውር ነውር ነው። ይሄንንስ ሄዲያ አንቀበልም ነው ማለት ያለባችሁ። ለመድኃኔ ዓለም ከቆምክለት ማለት ነው። ለአብና ለወልድ ለመንፈስ ቅዱስ አንድ አምላክ ለዚህ ንጉሥ ለዚህ ጌታ ቆምለታለሁ ብለህ ካልክ ሶስትነቱ ትክክል የሚሆን የእሱ ነው፣ የአብና የወልድ የመንፈስ ቅዱስ እንጂ የወልድ በተለየ አካሉ ከቅድስት ድንግል ማርያም ቢወለድም ከእናቱና ከእንጨት ጋራ ከፍጡርና ከእንጨት ጋራ ሮማውያን ካዘጋጁት እንጨት ጋራ ሶስትነታቸው ትክክል ነው ብሎ የሚል የሰይጣን ትምህርት ነው። ኦርቶዶክስ እጅ ከፍንጅ ተገኝታችኋል። ፍጡራን ድብና አድርጋችሁ ነው የምታመልኳቸው። በደንብ ነው የምታመልኳቸው። በደንብ በደንብ ህሊና አላችሁ። አዋዝዬ ህሊና አላችሁ ኦርቶዶክሳውያን። ይህንን አማርኛ ለአንተ ላስረዳ እስከማልችል ድረስ በደንብ ታውቀዋለህ። ይሄ ማለት ምን ማለት እንደሆነ እንዲህ እናምናለን እኮ አለች። የምናምነው ሶስቱ ኢየሱስ፣ እናቱ እና መስቀሉ ሶስቱ ሶስትነታቸው ትክክል ነው ብለን እንዲህ እናምናለን፣ እንዲህ እናመልካለንም። ማርያምን ከኢየሱስ እኩል አድርገን እናመልካታለን። መስቀሉንም ከኢየሱስ እኩል አድርገን እናመልከዋለን። ምክንያቱም የኢየሱስና የእናቱ የማርያም የመስቀሉ ሶስትነታቸው ትክክል ስለሆነ እና እንዲህም እንናገራለን፣ እንዲህም እናመሰግናለን። እንዲህ የሚያምን ይድናል አለች። ማርያምን ከፈጣሪ እኩል ናት ብሎ የሚያምን ይድናል። መስቀሉ ከፈጣሪ እኩል ነው ብሎ የሚያምን ይድናል። እንዲህም የማያምን ይደየናል ማለት ሲኦል ይገባል ማለት ነው። የግዕዝ ቃል ነው። ይደየናል ማለት ይፈረድበታል፣ ሲኦል ይገባል፣ ገሃነም ይወርዳል ማለት ነው። እኔ እናንተም ብሆን በእናንተ ቦታ ብሆን የኦርቶዶክስን ተረት የቤተክርስቲያኒቱ አገልጋይ ነኝ ብዬ አድበስብሼ አልተወውም። ዘቅዝቄ ደፋዋለሁ። የአገር መነኩሴ ጳጳስ ለምን ሲጮህ ጣሪያ ላይ ወጥቶ ለምን ሲጮህ አይኖርም? ምክንያቱም የተነካው የመድኃኔ ዓለም ክብር ነው። ፍጡር ከፈጣሪ እኩል ነው የተነጻጸረው። ፍጡር ከፈጣሪ እኩል ነው ትክክል ነው የተባለው። የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን እንደዚሁም የኢየሱስ የማርያም የመስቀሉ ሶስትነታቸው ትክክል ነው። አራት ነጥብ። እፈሩ ኦርቶዶክሳውያን። ይህን ትምህርት ስታዩ ነበረ እንደ ባለፈው ጥቁር እንዳስለበሷችሁ ጥቁር ለብሳችሁ ሜዳው ላይ ምን መንከባለል ሰላማዊ ሰልፍ መውጣት ካለባችሁ አሁን ነበረ። ግን ምን በወጣችሁ እናንተ ጥቁር ትለብሳላችሁ? ጥቁር የሚያስለብሰውስ ትምህርት ይሄ ነበር። የስላሴ ትምህርት እዚህ ጋር በትክክል ተጽፎ ከስላሴ ከሶስቱ አካል ወልድ mute አድርገው አውደ ወንጌል ሆሲ moderator ሰጥቼሻለሁ፣ ተከታተይ። እሺ okay።
ኤርሚዬ ሙሉ አይደለም፣ አልቻልኩም።
እሺ እሰጥሻለሁ፣ እሰጥሻለሁ፣ እሰጥሻለሁ።
ማውረድና እሺ።
እሺ okay። ያው አሁን ሰጥቼሻለሁ። Okay። ስለዚህ አሁን ነበር ጥቁር መልበስ። ማ ጥቁር ይለብሳል? አሁን ነበር ፀጉራችሁን መላጨት ካለባችሁ መላጨት ያለባችሁ። ግን አትላጩ።
ኤርሚ ለምን ጥያቄ አንጠይቅም? አሁን ዝም ብለህ ከምትሰብከው አሁን ስድብ እኮ ነው ዝም ብለህ ያደረገው።
ትችላለህ፣ ትችላለህ። ምን ስድብ ነው? አሁን ነበር ጥቁር መልበስ ያለባችሁ ነው ብዬ የምልህ።
እሱን አሁን ማለት ከወንጌል ውጭ የሆነውን ነገር ተወውና basic ነገሮች ላይ እንትን ብለህ የማታሳምነን ልንማማር
ይሄ basic አይደለም እንደ አንተ። ይሄ እኮ ወልድ ነው። ወልድ ከእናቱና ወልድ ከእንጨት እኩል እኮ ሶስትነታቸው ትክክል ነው እያለ ነው። ምን እንዳወራ ነው የፈለከው?
ወዳጅ ወዳጅ
ስለ ነቢዩ መሐመድ እንዳወራ ነው የፈለከው? ስለ ስላሴ እኮ ነው እያወራ ያለው አይደል እንዴ?
ከጌታዬ ይኸውልህ አድምጠኝ እስኪ። ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ የሚል ቃል እያለ ይህን እያወቅህ አድምጠኝ።
አላለም። ና ይሄን መልስ፣ ና ይሄን መልስ፣ ና ይሄን መልስ፣ ና ይሄን መልስ።
ይህን እያወቅህ ነው አንተ እንጨት ብለህ የምጠራው። አእምሮህ እንጨት ሲሆን የምትናገረው ቃል ነው ይሄ።
ከእኔ በቀር ትምክህት ማለት ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ብሎ ያለውን ገላትያ ላይ እንሄዳለን። ይሄን መልስ እንጂ መጀመሪያ ወይ ኮንኖ ወይ አጽድቀው።
እሺ ይኸውልህ እንግዳ ጊዜ ስጠኝና ትንሽ ላውራ። አሁን አንተ አድምጠኝ፣ ይኸውልህ እኮ እና እሱ ጋር ላወራልህ።
እዚህ ላይ አውራ።
በመጀመሪያ ይኸውልህ በመጀመሪያ አድምጠኝ፣ በመጀመሪያ አድምጠኝ። አንድ እና የአምልኮትን ትርጉም መረዳት አለ። በአንተ የኦርቶዶክስ ቤተክርስቲያን ላይ አድግ ያለሁኝ የምትልና በእውነትም በአካል ቤተክርስቲያንን ተመላልሰህ የምታውቃት ሰው ከሆንክ አንተ እንጨት ቆሞ ሲሰገድለት ሲመለክለት አይተህ ታውቃለህ?
በጣም።
ለምንድን ነው አንተ ቆይ no ቆይ ቆይ ሰግደህ ታውቃለህ?
በጣም።
አንተ ለእንጨት አምልከህ ታውቃለህ?
በጣም።
አምላኬ ብለህ እንጨቱን ሰግደህለት ታውቃለህ?
ሁላችሁም በጣም።
No, ይኸውልህ አድምጠኝ። ተክለ ሃይማኖትን፣ ቅዱስ ሚካኤልን፣ ማርያምን አንተ አምላኬ ምናምን ፈጣሪ ብለን ሰግደን ታውቃለህ? አንተ ሰግደህ ታውቃለህ?
ወንድሜ አንዴ እንጨት አንዴ ሰዎች አንዴ እንጨት አልክ፣ አንዴ ሰዎች ጋር ሄድ እስኪ ደርስ ይዘህ አውራ፣ አንዱን ይዘህ አውራ።
ሃይማኖቱ አልገባውም። አንተ ነበር
ስለ እንጨት ካወራኝ በኋላ ተክለ ሃይማኖትና ማርያም ጋር ደግሞ ምን ያስኬድ?
አወራለሁ፣ እቀጥላለሁ። አወራለሁ።
አሁን በመጀመሪያ እንጨት ብለሃል አይደል? እንጨት ማለት
ይኸው አንተ እዛም እዛም ስለምትረግጥ ነው እኔ በዛ መንገድ እየሄድኩ ያለሁት። Anyways እኔ ግን ልልህ የምችለው ቤተ ክርስቲያን ላይ አሁንም ልልህ የምችለው ነገር ምንድን ነው? ልክ ከሆነህ እኮ ሀሳቡን ማምጣትህ እኮ ማውራትህ ጥሩ ነበር እኮ። አሁን የምታወራበት መንገድ ነው የተሳሳተው። እንዴት ተሳሳተ ካልከኝ የፕሮቴስታንት ቤተ አስተምህሮ ላይ በቁጥር የማትገልጻቸው ብዙ አብያተ ክርስቲያናት አሉ። አብያተ ክርስቲያናቱ አንድ መንገድ ብቻ የሌላቸው ገብቶሃል። አንድ መጽሐፍ ቅዱስ ብቻ ይዘው የተለያየ አስተምህሮ ያላቸው እነሱን አጀንዳ አድምጠኝ አድምጠኝ፣ ይኸውልህ እነሱን አጀንዳ አድርገህ አታውቅም።
እሱም ቤት ከፍተህ ጥራኝ እሱም ቤት ከፍተህ ጥራኝ።
አንተ እሱን ሁሉ የሰብስበህ ይዘህ በጓዝህ እኛ ጋር
እሱም ቤት ከፍተህ ጥራኝ አልኩህ። ወንድሜ እሱም ቤት ከፍተህ ጥራኝ ነው ብዬ የምልህ። አሁን እንደኔ ቤት ክፈት ወንድሜ እየሰማኸኝ ነው?
የራስህ ቤት ላይ ያለ ጉያ ውስጥ ያለ ማለት እኮ ነው ያለው። ጉያ ውስጥ እኮ ነው ያንተ ጓዳ ውስጥ እኮ ነው።
እየሰማኸኝ ነው?
ይኸውልህ አልሰማህም፣ አልሰማህም። የሚጠቅም ነገር እያራመድክ አይደለም። እኔ የገባሁት አሁን
እሺ ማሰማኝ ከሆነ ታች ውረድ። እኛ ላይ አለ ብላችሁ ምትሉ ቆይ mute አድርገው፣ mute አድርገው። እኛ ላይ ችግር አለ ብላችሁ የምትሉትን እኔ ቤት ከፍቼ የፍጡር አምልኮ በኦርቶዶክስ ብዬ አርዕስት ለጥፌ እንደገባሁት እናንተም ከፈለጋችሁ የፍጡር አምልኮ በፕሮቴስታንት፣ የፕሮቴስታንት ወይ ደግሞ የአጋንንት አምልኮ በፕሮቴስታንት ማለት ትችላለህ፣ መብት ነው። የሰይጣን አምልኮ በፕሮቴስታንት እጅ ከፍንጅ ብለህ እንደዚህ የተጻፈ መጽሐፍ ካለ ታመጣለህ፣ ቪዲዮ ካለ ታመጣለህ። እና ያኔ እኔ እናንተ ቤት እመጣና guest ከፍተህ እንደ አንድ guest ትቀበለኛለህ። እድል ስትሰጠኝ አወራለሁ። ፕሮቴስታንቱን ወክዬ ማለት ነው። ሰይጣን እናመልክ ከሆነ አይ ይሄማ ነውር ነው፣ እኛ አጋንንትን አናመልክም። የተጻፈ እንደዚህ ካሳየኝ አይ ይሄንን መጽሐፍ አልቀበልም ነው ብዬ የምልህ እንጂ እንዳንተ ማለት አማርኛው አልገባም ከፍ ብለህ ዝቅ ብለህ አንብበው ሲገልብጠው በዛኛው በዚህኛው አዙሮ ብያለን። ማንም የጻፈው ማንም በቤተክርስቲያን ደረጃ የተጻፈ ከሆነ ማለት ነው። በግለሰቦች የተጻፈ አይደለም። ይሄ አሁን በግለሰቦች አልተጻፈም፣ በቤተክርስቲያኒቱ በገዳም ነው የተጻፈው። እኛ ጋር ልክ ሙሉ ወንጌል እንደዚህ የጻፈችው እነ መሰረተ ክርስቶስ እንደዚህ አማኑኤል ወይ የኔዋ ጉባኤ እግዚአብሔር የጻፉት ካለ አሳዩን። ገጹ እየከፈላችሁ ያው ለመሰረተ ክርስቶስ ቤተክርስቲያን እዚህ ጋር እንደዚህ ብላ ጽፋለች፣ ይሄ ማለት እኮ የሰይጣን አምልኮ ነው ብላችሁ ካሳያችሁን ያን መልስ ለመስጠት እግሬ እስኪሰባበር ድረስ እየሮጥኩ እመጣለሁ ማለት ነው። እግሬ እስኪሰባበር ድረስ እየሮጥኩ እመጣለሁኝ ለማምለክ። Okay። ስለዚህ መጽሐፍ ቅዱስ ላይ የምታራምዱት እናንተ እንጂ እኛ አይደለንም። ያው እጅ ከፍንጅ ተያያዛችሁ ፍጡርን ስታመልኩ ማለት ነው። እና ይሄን የምንለው አውደ ወንጌል ቅድም አውርተሃል። ለዮሐንስ አንዴ እድል ስጠውና ከዛ
ናችሁ? ደህና ናችሁ ወይ? ከስር ያላችሁ የክርስቶስ ሰላም ይብዛላችሁ ባላችሁበት። ኤርሚዬ የተጻፈው በነገራችን ላይ ምንም ስህተት የለውም። ችግሩ የአንተ አማርኛ የመረዳት ችግር ነው። ምንድን ነው የሚለው? አብ ወልድ መንፈስ ቅዱስን እንደምንቀበለው ማለት ትክክል ነው ነው የሚለው። ትክክል ነው ብለን እንደምንቀበለው ጌታችንን እናታችንንና መስቀሉን ደግሞ እንቀበላለን ይላል። ይሄም ማለት ምን ማለት ነው?
እንቀበላለን የሚለው የቱ ጋር እንቀበላለን ብሎ የሚለው?
ትክክል ነው እኮ ይላል። አንድ ናቸው ይላል።
እኮ እንቀበላለን ብሎ የሚለው የቱ ጋር ነው ብሎ የሚለው?
ትክክል ነው እንደዛ ማለት ነው። ትክክል ነው ይላል እኮ እኛ መጽሐፉ መጽሐፉ የማን ነው?
ትክክል ማለት እንቀበላለን ማለት
የእኛ ነው አይደለ? መጽሐፉ የኛ የኦርቶዶክስ ነው አይደለ? ኤርሚ አንተ ቆይ ይኸውልህ ወንድሜ ስማ፣ መጽሐፉ የኛ ነው አይደለ? እኛንን ትርጉም የምንሰጠው እንጂ አንተ አንስተህ ትርጉም መስጠት አትችልም። ትክክል ነው ማለት ቆይ፣ አብ ወልድ መንፈስ ቅዱስ አንድነትም ሶስትነትም አላቸው። በነገራችን ላይ ይሄን አንተ መረዳት አለብህ። አንድ ነው አይልም ሲጀምር ማለት ነው። ትክክል ነው ማለት አንድ ነው ማለት አይደለም። It's correct ማለት ነው። Correct እውነት ነው ብለን እንደምንቀበለው ለምሳሌ የአብ የወልድ የመንፈስ ቅዱስን መኖራቸውን አንድ ነው no መኖራቸውን እውነት ነው ብለን እንደምንቀበለው፣ ትክክል ነው ብለን እንደምንቀበለው የኢየሱስ ክርስቶስን የድንግል ማርያምንና የመስቀሉን ማለት የዚህ ሶስቱ connection አላቸው ታውቃለህ።
ምንድነው
ክርስቶስ የለበሰው የቅድስት ድንግል ማርያምን ስጋዋን ነው። የተሰቀለው ደግሞ በመስቀሉ ነው። ስለዚህ የክርስቶስ ኃይል በእናታችን በቅድስተ ቅዱሳን በንጽሕተ ንጹሐን በቅድስት ድንግል ማርያም ላይ ተገልጿል፣ በመስቀሉም ላይ ተገልጿል። ስለዚህ የሶስቱ ግንኙነት የሶስቱ ያላቸው relationship ትክክል ነው። ስለ መስቀሉ እንቀበላለን፣ ስለ ድንግል ማርያም እንቀበላለን፣ ደግሞም ስለ ወልድ ስለ ኢየሱስ ክርስቶስ እንቀበላለን ማለት ነው እንጂ አንተ እንደምታጣምመው አይደለም ማለት ነው። ስለዚህ እዚህ ላይ አንተ ሰውን mislead አታደርግ ኤርሚ።
Okay፣ የመናገር ነፃነት ስለምሰጥ ነው። እንግዲህ እዚህ ያላችሁ 1100 ሰው አንብባችሁ ፍረዱ። ያው እኔ ቀጥታ የማነበው ትርጉም አልሰጠውም። እዩ፣ ሶስትነታቸው ትክክል የሚሆን እንደ አብ፣ እንደ ወልድ፣ እንደ መንፈስ ቅዱስ ፈጽሞ የማይለይ ነው ካለ በኋላ እንደዚሁም መድኃኒታችን፣ አሁን ትርጉም ልሰጥ የምችለው መድኃኒታችን የተባለው ኢየሱስ ማለት ነው። ከእናቱ
አይልም፣ አይልም፣ መድኃኒታችን ነው የሚለው አይልም። ኢየሱስ ራሱ አይልም። ለዛ ነው አንተ ይኸውልህ፣ ኤርሚ፣ ኤርሚ፣ ይኸውልህ፣ እኔ አንተ ጋር ስህተት
መድኃኒታችን ማን ነው? መድኃኒታችን ማን ነው? መድኃኒታችን ማን ነው? መድኃኒታችን ማን ነው ነው ብዬ የምልህ። መድኃኒታችን ማን ነው?
ቆይ አንዴ አንዴ አንዴ።
መድኃኒታችን ማን ነው?
እሱ መድኃኒት የተባለው እሱ ተጽፏል። አንድ ነገር ልንገርህ። ቆይ
መድኃኒታችን የተባለው ማን ነው? እዚህ ጋር መድኃኒታችን የተባለው
ወደ point ቆይ ወደ point ኡ እንምጣና አንተ ስትፈልግ
መድኃኒታችን የተባለው ማን ነው? መልስ።
Okay፣ ኢየሱስ ክርስቶስ።
አለቅ። እንደዚህ ነው በራስ አፍ ማስመሰክረ ማለት ነው። ስለዚህ መድኃኒታችን የተባለው ማን ነው? ኢየሱስ። አንዴ ቆይ፣ አንዴ ላንብብ፣ ምንባቤ ልጨርስና እሰጥሃለሁ። አይደለም ብለህ ስላልከኝ ነው በራስ አፍ አስመስክሬሃለሁ ማለት ነው። እኔ ያልኩትኝ ያን ነበር። ሶስትነታቸው ትክክል የሚሆን እንደ አብ፣ እንደ ወልድ፣ እንደ መንፈስ ቅዱስ ፈጽሞ የማይለይ ነው።
ሶስትነታቸው ትክክል የሚሆን ማለት ምን ማለት ነው?
Mute አድርግ፣ mute አድርገው፣ Mute አንተን አይደለም ዘርህን አሰልፌ የትምህርተ ስላሴን አስተምራለሁ።
መልስ። Mute አደርጋለሁ።
አሁን እሱን ተወው brother።
ክፉ አታውራ ኤርሚ፣
እኔ አላወራውም፣ ግን ዘርህን አሰልፌ ማለት ትምህርተ ስላሴ አድምጠኝ፣ አድምጠኝ brother፣ አድምጠኝ፣ አድምጠኝ።
ክርስቲያን ከሆንክ እንደ ክርስቶስ ሁን አንተ ወደ ክርስቶስ
ጫጫታ እንዳይሆን ቤቱ ማለት ነው። ተደማምጠን እንነጋገር። ሶስትነታቸው ትክክል የሚሆን እንደ አብ፣ እንደ ወልድ፣ እንደ መንፈስ ቅዱስም ፈጽሞ የማይለይ ነው።
ሶስትነታቸው ትክክል እንደሆነ ማለት ምን ማለት ነው? እስኪ አስረዳኝ።
ግድ የለም brother፣ brother፣ mute አድርገው፣ mute አድርገው ካለ በኋላ እንደዚሁም ይላል። እንዴቱ ከላይ እንደተጠቀሰው ማለት ነው። መድኃኒታችን ማለት ኢየሱስ የኢየሱስ Mute አድርገው brother፣ mute አድርገው ላውራ ላንብብበት ላንብብበት
ከላይ የተጠቀሰው ምንድን ነው ኤርሚ? ከላይ የተጠቀሰው ቆይ ቆይ ወዴት ወዴት ነው? እሺ ከላይ ያለውን ንገረኛ። ከላይ ያለውን ንገረኝ ሳታልፈው።
ላንብብበት እኮ ነው ብዬ የምለው ወንድሜ። እንዴ ላንብብበት። እንደዚሁም መድኃኒታችን ማለት ኢየሱስ ከእናቱ ከማርያም ከመስቀሉ ጋር ሶስትነታቸው ትክክል ነው ይላል። የአብና የወልድ የመንፈስ ቅዱስ ሶስትነት ትክክል እንደሆነ እንደዚሁ Mute አድርገው።
እሱ ማለት ምን ማለት ነው ኤርሚ? አንተ bypass አለ። ቆይ ቆይ
ላስወርድ ነው፣ በቃ ላስወርድ ነው ወንድሜ።
ለምን ታስወርደኛለህ? ለምን ትፈራለህ? ለምን ትፈራለህ?
እታችን የሚመጥን ቦታ እታች ነው። ለአቅመ ውይይት ስትደርስ መደማመጥ ስትችል ትመጣለህ ማለት ነው። አብድጋሚ አላስገባህም። በስድብ ነበር ማቀ ዛሬ እንዴት እንደዚህ እንዳወራ አይዶ ነው። Okay፣ ሶስትነታቸው ትክክል ነው ይላል። የማና የማ? የስላሴ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሆነ እንደዚሁም የመድኃኒታችን የኢየሱስ ማለት ነው፣ የእናቱ የማርያም ማለት ነው፣ ከመስቀሉ ጋር ሶስትነታቸው ትክክል ነው ይላል። ከዛስ እንደዚህ እናምናለን እኮ አለች ቤተክርስቲያኒቱ። ከዛስ እንደዚህም እናመልካለን አለች። እንዴት ነው የምታመልከው? ፍጡራንን ከፈጣሪ እኩል፣ ፍጡር የሆነችዋን ማርያም ከፈጣሪ እኩል፣ ፍጡር የሆነውን እንጨቱን መስቀሉን ከፈጣሪ እኩል ሶስቱ ትክክል ነው ብለን እናምናለን እኮ አለች። የውርደት ዘመን ለኦርቶዶክስ። Okay። ስለዚህ የምታውቁ ሰዎች ብትገቡ ጥሩ ነው። የምታውቁ አማርኛ አታውቅም ትለኛለህ እንዴ? ዘርህን አሰልፌ ሀሁ አስተምርሃለሁ ከፈለክ ማለት ነው። የቤተ ክህነት ሰው መሆኔን ደግሞ እንዳትዘነጋ። አሁን አማርኛ እናንተ ልታስተምሩን ማለት ነው።
ልናገር ኤርሚ።
እሺ ቀደም አውርተሃል እኮ አሁን አንተ አይበቃ?
የምትለው አለ? እሺ።
ካልክ መውረድ ይችላል።
ችግር የለውም። የምትለው ካለ ችግር የለውም።
ከኔ ጋር የምንቀጥለው ከቅድም እኔ ጋር ካቆምንበት ጋር ነው።
ምንድነው ከአንተ ጋር ያቆምነው? ምንድን ነው ያቆምነው? ምን ጀመርክና?
ስለምን እንዳወራ ስለምን
ምን ጀመርክና? እኮ ምን ጀመርክና?
ስለምን ስናወራ እንደነበረ።
ምን ጀመርክና ተናገርና እንቀጥላለን። ምን ነበር የጀመርከው ከኔ ጋር?
አሁን እኮ ምን አለ መሰለህ ወንድሜ፣
ኤርሚዬ በዚሁ ርዕስ ለምን አናወራም? ይኸው ቪዲዮ ተከፍቷል።
ወይ ወይ አዎ፣ አይ ቆይ ያውራ።
በዚሁ እናወራ። አሁን ባለው ነገር።
ቅድም ላይ ገብቶ ነበር። ምን ነበር ከኔ ጋር ስታወራ የነበረው? ቅድም ላይ በጀመርነው ብለህ ያልከው ምን ነበር የጀመርከው?
ሶል ግን ለምን ነው ጣልቃ የምገባው? ሶል ለምን ነው ጣልቃ የምገባው? ጥሩ ነው።
እዚህ የገባሁት እኮ ላወራ ነው። አንተ ቀኑን ሙሉ እያወራህ አይደል እንዴ? እኔም የማውራት መብት አለኝ እኮ።
እሺ፣ እድሉን ልስጥህ ወይ አንተ አውራኝ ወይስ ያውራኝ? በቃ አንድ ሰው ያውራኝ፣ ችግር የለብኝም።
ያውራ እሱ ቀጥል፣ ችግር የለውም።
ግን ከሱ
ግን ርዕሱ ላይ ብናወራ ብዬ አስተያየት ሰጠሁኝ። ችግር አለው?
በቃ እሺ፣ ዝም በል አሁን በቃ ጨርሰሃል። እሺ።
እሺ።
ኤርሚ አንዳንዴ ስንናገር እንደ ስድብ ትቆጥረውና ጥሩ ጉልበት እንደ ማውረጃ ትጠቀማለህና እሱንም ብተወው ጥሩ ነው። አሁንም ቢሆን የሆነ መምህር ነኝ ብለህ ከተናገርክ፣ 10 ዓመት አስተምሬያለሁ የኖርኩበት ነው ብለህ ከተናገርክ፣ እስኪ መጀመሪያ ወንጌልን በህይወት ሰከን ብለህ እንነጋገር። ከኔ ጋር ታምረ ማርያም ውስጥ ቅድም ወንጌል ላይ የመጣ የለም ስላልከኝ በእሱ ጉዳይ አሁንም ማውራት እፈልጋለሁ። ምክንያቱም ርዕሴን መቀየር ስለማልፈልግ በዛ
እሺ፣ ከኔ ጋር እሱ ማውራት
ጉዳይ ከተነጋገርንን ወደ አሁኑ መቀጠል ስለምንችል ማለት ነው።
Okay፣ ከኔ ጋር እሱ ማውራት ከፈለግ አንተ ወንጌል ብለህ ከማለት በፊት ታምረ ማርያም በእንተ ጥብርያኖስ ነጋዴ ብሎ የሚለው ላይ አሳይቼ ነግሬ ነበር አይደል? ነግሬ ነበር አይደል? ክርስቶስ ተክዶ ሰው መንግስተ ሰማያት ይገባል ብሎ የሚለውን አስተምሮት እሱ መልስ ስጠኝና ከዛ የሉቃስ ወንጌል እዛ ታምረ ማርያም ውስጥ ወይ ሌላ ወንጌላት ታምረ ማርያም ውስጥ እንዳለ በደንብ ትነግረኛለህ። የጥብርያኖሱን ነጋዴ ንገረን።
እኮ አምጣ።
ክርስቶስ ተክዶ መንግስተ ሰማያት ሰው ይገባል ብሎ የሚለውን አስተምሮትም ማለት ነው።
በእሱ አልተስማማንም፣ ተነጋግረናል ብዬ እኮ ነው በሱ ጉዳይ ክርስቶስን
ምን ተስማማ?
ይኸውልህ አሁን ይኸውልህ ስማኝ ወንድምዬ፣ ክርስቶስ ተክዶ መንግስተ ሰማያት ሊገባ እንደማይችል እኔ ነግሬሃለሁ። አለቀ።
አንተ ነገርከኝ እንጂ ቤተክርስቲያኒቱ ግን የነገረችኝ ክርስቶስ ተክዶ ሰው መንግስተ ሰማያት ይገባል ብላ ጥምቀትም ተክዶ
ወይንም እና ይኸውልህ ወንድምዬ፣ ቤተ ክርስቲያኒቱ ካልነገረችኝ የምትል ከሆነ ደግሞ ቤተ ክርስቲያኗን የወከሉትን አካል ጠይቅ። እኔን አንድ እኔን ወክዬ ነው የምንነጋገረው። በእሱ ጉዳይ እስከሱ ድረስ ከተነጋገርነን ቤተ ክርስቲያኑን ወክሎ የሚጠይቅ እስከሚመጣ ድረስ ደግሞ ቀጣዩን እንነጋገር ማለት ነው።
አዎ፣ ግን ቤተክርስቲያኒቱ ክርስቶስን ተክዶ መንግስተ ሰማያት ሰው እንደሚገባ የበላይ ሰብ ታሪክ ታውቀዋለህ?
አታስተምርም።
ቆይ፣ የበላይ ሰብ ታሪክ ታውቀዋለህ?
አታስተምርም።
የበላይ ሰብን ታሪክ ታውቀዋለህ ወይ? የጥብርያኖሱን ልተውልህ። የበላይ ሰብን የካቲት 16 ላይ ታውቀዋለህ?
በትክክል አውቀዋለሁ። ሁለቱንም በትክክል አውቀዋለሁ።
Okay፣ እሺ። በላይ ሰብ ክርስቶስን ክዷል አልካደም?
ክርስቶስን ክዷል።
ክርስቶስን ክዷል አልካደም?
መጀመሪያ ክዷ እኮ ካደ፣ በኋላ ተመለሰ።
የቱ ጋር ነው የተመለሰው? አሳየኝ።
ክዷል፣ ከዛ ተመለሰ አልኩ። በንስሐ ተመለሰ።
የተመለሰበትን አሳየኝ። በንስሐ የተመለሰበትን በላይ ሰብ የተመለሰበትን በእሱን ክፍል ንገረኝ፣ አሳየኝ።
በእናቱ በኩል ተመልሷል።
ንስሐ ገባ።
አዎ።
በእናቱ በኩል በምድር ላይ ሳለ ነው ንስሐ የገባው አይደል?
አዎ።
የቱ ጋር ንስሐውን ለማርያም ነው የተናገረው?
ዘክሮ ዝክር ዘክሮ ንስሐ ገባ፣ ተመለሰ ወደ ገነት ወደ
ዝክር ዘክሮ ዝክር ዘክሮ።
አዎ።
ዝክር ለማን የዘከረው? በማርያም ስም ነው የዘከረው?
አዎ።
እሺ፣ በማርያም ስም መዘከሩ ነው ንስሐ ገባ የሚያሰኘው?
ይህ ማለት ምንድነው? ወደ ክርስቶስ ባይመለስ ኑሮ በቅዱሳን ስም አይዘክርም።
ወንድሜ ቆይ፣ ዝክር መዘከሩ ነው ወይ ወደ ቆይ፣ ዝክር መዘከሩ ነው ወይ?
ቅዱሳንን የሚያውቃቸው በክርስቶስ በኩል ነው። ይኸውልህ የኔ ወንድም አሁን ይህ ራሱ ደግሞ ሌላ አጀንዳ ነው።
እየተደማመጥን
ይህ ራሱ ደግሞ ሌላ አጀንዳ ነው። ቅዱሳን
እየተደማመጥን ዛሬ እኔ ዶግማ ላይ ነው የማወራው፣ ነገረ ክርስቶስ ላይ እና ትምህርት ስላሴ ላይ ማለት ነው።
እኔ እያዳመጥኩ ነው።
ጥምቀት ላይ ነው የማወራው። ሶስቱ ላይ ጥምቀት ተክዶ መንግስተ ሰማያት መግባት ይቻላል። በኦርቶዶክስ ትምህርት መጽሐፍቶ አለ። ካሜራ ከፍቼ
አይቻልም። ኧረ አይቻልም። አንደሱ አታውራ። በቃ አይቻልም።
እንዴት ነው የማይቻለው? ታምር 110 እዚህ ሰው 1200 ሰው እሱ ዝም ብሎ አይቻልም ነው የሚለው፣ መረጃ ግን አያመጣም።
አይቻልም።
እኔ ግን ታምር 110
አመጣሁልህ እኮ፣ እያመጣሁልህ እኮ ነው።
ደርባ አታውራ።
ለህዝቡ ሳወራ መረጃ ስሰጥ ደርበህ አታውራ። ህዝቡ ይስማበት፣ ህዝቡ ይስማበት።
አይ ገልብጣ አትስበክ፣ አትሳደብ። እዚህ ጋር እኮ ነው፣ እዚህ ጋር ነው ችግር።
አውደ ወንጌል ህዝቡ ይስማበት።
ኤርሚያስ አዳምጠኝ። አንተ ስትናገር ነው የምናገራለሁ።
ላስወርደህ ነው።
ትችላለህ፣ ትችላለህ።
ህዝቡ በቃ ታች ውረድ።
እሱ
በደንብ ነው የምችለው። እታች ውረድ። የማሰማ ከሆነ ታች ውረድ። አሁን የታች ወረድከው ስላልሰማ ቆይ ዮሐንስ
ኤርሚ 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 አዎ ይኸውልህ አንድ የመጽሐፍ ቅዱስ ቃል እስኪ የእግዚአብሔር እሺ የእግዚአብሔርን ቃል ላንብብልህ፣ ችግር የለውም።
ስሰጥህ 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 እኮ አልኩህ።
እሺ
ስሰጥህ yeah thank you። ስሰጥህ ምንድነው? ስሰጥህ ታወራለህ ዮሐንስ። ምንድነው አሁን ወደ ወንጌል የወረድከው የተናገርከው የረባ እውቀት ኖሮ እኔም በእውቀት መሞገት አቅቶኝ አይደለም ያስወረድኩ፣ የመናገርን የተግባቦት ህግ ስለማታውቅ ማለት ነው። አይልም ትለኛለህ። እኔ ግን የሚለውን መጽሐፉን ከማሳየቴ በፊት በቃሌም ስለማቀው በ1985 ዓመተ ምህረት የታተመ በትንሣኤ ዘጉባኤ ማተሚያ ቤት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማተሚያ ቤት የታተመ ታምረ ማርያም በሚባለው መጽሐፍት ላይ በእንተ ጥብርያኖስ ነጋዴ 110ኛው ታምር ላይ የ1985 ዓመተ ምህረት ውትም ማለት ነው። እንደዚሁም ደግሞ በየካቲት 16 የሚነበበው 12ኛው ታምር ላይ ሁለት ሰዎች ፈጣሪን ክደው መንግስተ ሰማያት ገብተዋል። ንስሐ ሳይገቡ ጥምቀትና ፈጣሪን ክርስቶስን ክደው ማለት ነው። በፍጡር ታምነው ፍጡርን አምልከው ማርያም ተመልካ ኢየሱስ ተክዶ መንግስተ ሰማያት ገብተዋል። የፍጡር አምልኮ በኦርቶዶክስ ብዬ ስል አርዕስት ሳመጣ እናንተን ለማናደድ ብዬ ያመጣሁት አርዕስት አይደለም። እንደውም ትንሽ ጠንከር ብሎ የሚወያየኝ እኮ ቢኖር መጽሐፍቶቹን ዘርግፌ ዓመት አይደለም 10 ዓመት ሙሉ የምትታመሙበትን የራሳችሁን መጽሐፍት ግዕዝ ከምዕራፍ ማን ግዕዝ ከአማርኛ ቁጥር ምዕራፍ ገጽ እያሳየው አስነብባል አስኮመኩመሃለሁ ማለት ነው። መልስ ካላችሁ እንደ እግዚአብሔር ቃል መዝናችሁ አይ ይሄን እንቀበለዋለን ብላችሁ ካላችሁ ትቀበሉታላችሁ። አንቀበለውም ብላችሁ ካላችሁ ፍርዱ ለእናንተ ነው። በቃ እኔ እናንተ ምንም አያጨቃጭቀን። ግን እኔ መጽሐፍቱን ይዤ ሳበቃ አይልም ዝም ብለህ ስም አታጥፋት በለኝ። ለምንድነው ስም ማጠፋው? እኔ ለምንድነው ስም ማጠፋው? ለምንድነው የኦርቶዶክስን ስም በሌለችበት ላጠፋ የምፈልገው? ምን አደረገችኝና? በተሳሳተችበት ስህተት ግን መድኃኔዓለም ይፋረደኝ። ኦርቶዶክስ የለም ጴንጤ፣ አይሁድ የለም ካቶሊክ፣ አልለቅህም አልለቅህም አልኩ። ማንም ሁን ማንም አልኩ። ኦርቶዶክሱን አይመለከተኝም፣ ካቶሊኩን አይመለከተኝም፣ አይሁድሁን አይመለከተኝም፣ ጴንጤሁን አይመለከተኝም። በፈጣሪ ላይ ሌላን ደርበህ ሰፍተህ ደራርበህ ሰፍተህ ስታበቃ እነሱን አብረህ እኩል ናቸው ሶስትነታቸው ትክክል ነው እያልከኝ እንዳልፍ እንዳትጠብቅ የመሞቻዬ ቀን ዛሬ ትሁን አልኩ። ይህንን የትውልድን ድሪቶና ተረት መወገድ አለበት። አብ ወልደ መንፈስ ቅዱስ እግዚአብሔር ብቻውን የተመሰገነ የተፈራ አምላክ ነው። ምስጋና የተገባው የሚገባውም እሱ ነው። አምልኮ የተገባው የሚገባውም እሱ ነው። ለእርሱ ከዘላለም ከትውልዶች እስከ ዘላለም ድረስ ክብር ይሁንለት። ከዚህ ውጭ ሌላ ነገር የለም። ጴንጤዎች ቁርጥህን እወቅ። ተረት ካለ አንተ ቤት አጭድልሃለሁ አልኩ በወንጌል እውነት። ጴንጤ ስለሆነ ኤርሚያስ የሚደፋፍነው ነገር የሚሸፋፍነው ነገር የለም። እንዲህማ ከሆነ የክርስቶስ አገልጋይ አይደለሁም ማለት ነው። ኦርቶዶክስ እንደ መጽሐፍ ቅዱስ ያልሆነ ገለባ የሆነ የጻፍሽው ትምህርት ያለውን mute አድርገህ ልሰጥህ ነው ልሰጥህ ነው ልሰጥህ ነው ልሰጥህ ነው።
ኤርሚ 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 እሺ በጣም
ማንም ቢሆን ኦርቶዶክስም ቢሆን ገለባ የሆነ ትምህርት የጻፍሽው በስላሴ ላይ በአማኑኤል ላይ እየደረባችሁ የምታመልኳቸው ፍጡራን መድኃኔዓለም ይፋረደኝ አልኩ። እያጨድኩ እያጨድኩ ነው በወንጌል በትር እመወቃለህ ማለት ነው። ካቶሊኩን አይሁዱን አይመለከተኝም፣ አይመለከተኝም። ስለዚህ ይሄን ነው የምንነጋገረው፣ በመረጃ አውሩ ለማለት ነው። እሺ ዮሐንስ።
አዎ በመጀመሪያ ኤርሚ ሁሌ ሁሌ ልነግርህ የምፈልገው ምንድን ነው መሰለህ፣ ኤፌሶን 4:29 ላይ እና ቆላስይስ 4:6 ላይ የተጻፉ ቃላቶች ሁለት አሉ እና ላንብብልህ እስኪ መጽሐፍ ቅዱስ ሌሎችን ለማነጽ።
የኔ
አዎ ኤፌሶን 4:29 ላይ እንደዚህ ይላል እግዚአብሔር ቃል ማለት ሌሎችን ለማነጽ የሚረባ ነገር ብቻ እንጂ ጤናማ ያልሆነ ንግግር ከአፋችሁ እንዲወጣ አትፍቀዱ ይላል።
ልክ
ሌላኛው ደግሞ ቆላስይስ 4:6 ላይ ለሰው ሁሉ እንዴት መልስ መስጠት እንደምትችሉ ታውቁ ዘንድ ውይይታችሁ ሁል ጊዜ በጨው የተቀመመ ጸጋ የሞላው ይሁን።
ንግግራችሁ ውይይታችሁ አይልም፣ ንግግራችሁ።
ችግር የለውም። ስለዚህ ምን ልልህ ፈልጌ ነው?
አይ ችግር የለም አይደል? የእግዚአብሔር ቃል ላይም እንደዚህ ነው። አየህ፣ የማይለው ቃሉ የማይለው ነው የምትለው brother።
የአንተ ንግግር ቆይ ቆይ ቆይ
እኔ ቆላስይስን መግለጥ አይጠበቅም። ንግግራችሁ በጨው የተቀመመ ይሁን ነው ያለው።
አዎ፣ ይሄ ቃል ለአንተ
ውይይታችሁ አይልም። Thank you.
አዎ፣ ማለት እኔ አሁን ቤት ስመጣ ይሄ ቃል አንተ ላይ ቢሰራ ጥሩ ነው።
ግድ ግድ የለም።
ገብቶሃል አይደለ? ምክንያቱም ክርስቶስን አውቃለሁ የሚል ሰው እንደ ክርስቶስ ደግሞ አንድ step
ሀሳቡ ላይ ታወራለህ።
አዎ፣ ማደግ አለበት እና አታስወራኝም እኮ ለዛ ነው። ስለዚህ መጽሐፉን አውጣው እስኪ፣ ቅድም ያወጣውን አውጣው።
ለምን አወጣዋለሁ? ተነቦልሃል። ሀሳቡን እዚህ ላይ
አይ አይ፣ አሳያቸው አሳያቸው፣ ምን ችግር አለው? 1200 ሰው እያየ ነው።
ሀሳቡ ላይ ሄድበት።
እኮ ልጠይቅህ ነው። አውጣው መጽሐፉን።
ሀሳቡ ላይ ሄድበት። አሳይቻለሁኝ። ሀሳቡ ላይ ሄድበት። ሁለት ጊዜ ካሜራ ከፍቼ አሳይቻለሁ።
እሺ፣ ችግር የለውም፣ እሄድበታለሁ። ምንድን ነው የተባለው? አብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ እንደዛ ነው አይደለም የሚለው?
አዎ።
ትክክል ናቸው፣ ትክክል ናቸው ብሎ የተጻፈው ትክክል ነው ብለን እናምናለን የተባለው አብ ወልድ መንፈስ ቅዱስን እንደምንቀበለው ኢየሱስ ክርስቶስን ድንግል ማርያምንና መስቀሉን እንደዚሁም እንቀበላለን እናምናለን ማለት ነው። እንደዛ ነው። ለምሳሌ በኢየሱስ ክርስቶስ መስቀል የማያምኑ እንዳሉ አንተ ልቦና ያውቀዋል፣ በደንብ ታውቀዋል። እኛ ግን እንደ አንድ ኦርቶዶክስ እንቀበላለን ነው። ድንግል ማርያምንም የሚጠሏት አሉ፣ የማያምኑባት አሉ።
የክርስቶስን መስቀል አንተ ምንድነው ብለህ ነው የምትቀበለው የምታምነው?
እ?
የክርስቶስን መስቀል
የክርስቶስ መስቀል ነው ብዬ ነው የምቀበለው። የክርስቶስ መስቀል ነው ብዬ፣ ክርስቶስ ተሰቅሎበታል ብዬ።
ታምነዋለህ አይደል?
Of course። ለምንድን ነው የማላምነው እንዴ?
እሺ፣ መድኃኒት ክርስቶስ ነው ወይስ የተሰቀለበት መስቀሉ ነው?
ይሄ እኮ ግልጽ እኮ ነው ኤርሚ።
ንገረኝ። መድኃኒት ክርስቶስ ነው ወይስ የተሰቀለበት መስቀሉ ነው መድኃኒት?
ይሄ ግልጽ ነው። ይሄ ግልጽ ነው።
ንገረኝ፣ ንገረኝ። ሶስት አራት ያልጠይቃል።
ይሄ ግልጽ ነው። መድኃኒት የተባለው
ግልጽ ነው የሚባል ነገር የለም። እናንተ ቤት ግልጽ የለም ሁሉ ነገር። የጠየኩህን ለሶስተኛ ጊዜ ልጠይቅህ። መድኃኒት ለአንተ ክርስቶስ ነው ወይስ የተሰቀለበት መስቀሉ ነው መድኃኒት?
ይሄ ግልጽ ነው ኤርሚ፣ ግልጽ ነው።
እታች ትወርዳለህ። በቃ thank you።
ለምን ትፈራለህ ግን አንተ? ታች በውረድ ታች
ግልጽ ነው ነው እናንተ ቤት ግልጽ ነው ነው። አንድ ጥያቄ ሶስት ጊዜ እየጠየቁ ከአንተ ጋራ የምደናቆርበት አንዳች ምክንያት የለም። Okay፣ አንድ ጥያቄ ሶስት ጊዜ የጠየኩት ምንድን ነው ያልኩት? መድኃኒት ክርስቶስ ነው ወይስ መስቀሉ ነው ነው ጥያቄ። ግልጽ ነው፣ ግልጽ ነው፣ ግልጽ ነው፣ ግልጽ ነው። ምን ግልጽ ነው? እናንተ ቤት እንጨቱም መድኃኒት ነው፣ ክርስቶስም መድኃኒት ነው ተብሎ የሚባለው የምን ግልጽ ነው? በግልጽ ነው ትጨርሰው እንዴ? ግልጽ ባይሆንማ ኖሮ ልጠይቅህ ነበር እንዴ? አልጠይቅህም እኮ። ግልጽ አይደለም እናንተ ቤት። የምትጠይቁትን በስርዓት አትመልሱ። ግልጽ ነው ግልጽ ነው ትለኛለህ እንዴ? ግልጽ ባይሆንማ ለምን ጠይቃለሁ? ማነው ግልጽ ከሆነ ለምን ጠይቃለሁ? እሺ ሄለን።
ኤርሚ።
አቤት ዳጊ።
አይ ቅድም የገባው ልጅ መጽሐፉ የኛ ነው እያለ ነበር። እኛ እኮ መጽሐፉ የኛ ነው አላለም እኮ፣ ግን አማርኛ እነሱ አይደለም፣ አማርኛው የእኛም ነው። ስለዚህ የተጻፈው ነገር ይገባናል። ትክክል ማለት ምን ማለት ነው? ትርጓሜውን ገብተው ማየት ይችላሉ። በፈለጉት dictionary ገብተው ቢያዩት ልክ፣ እኩያ፣ አምሳያ፣ ወደር፣ አቻ፣ ድልድል ማለት ነው። እደግመዋለሁ። ትክክል ማለት ልክ ማለት ነው። እኩያ ማለት ነው። አምሳል፣ ወደር፣ አቻ፣ ድልድል ወይም በእንግሊዝኛው equality። አንዴ ይቅርታ፣ ገብታችሁ check ማድረግ ይችላል። Equality፣ flatness፣ level፣ parity፣ plane and symmetry ማለት ነው። ስለዚህ ምንም አያከራክርም። ልክ፣ እኩያ፣ አምሳያ፣ ወደር፣ አቻ፣ ድልድል ማለት ነው እና አማርኛው የሁላችንም ነው። መጽሐፉ የእናንተ ሊሆን ይችላል። አትነግሩንም፣ አትተርጉሙብን ልትሉ አትችሉም። እንግዲህ unless ሁሉንም ነገር ካልወሰዳችሁት በስተቀር።
Fact, yeah, thank you ዳጊ።
ዳግዬ፣ አሁን እኮ አንተ ይሄን ያወራኸውን ራሱ እኮ ቢሰሙ ግልጽ ነው ነው የሚሉት።
Yeah፣ ልክ ነህ።
Yeah, okay፣ እሺ ሄለን ማን ሄኖክ፣ sorry፣ ሄኖክ ሄኖክ።
ሰላም ነው ኤርሚ፣ እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከኦርቶዶክስ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ እንነጋገርበት የነበረው ነገር ሰምተዋል?
አዎ፣ አልፎ አልፎ እየሰማሁ ነበር፣ ሙሉን አልሰማችሁም።
ምን ትላለህ?
Yeah፣ ትንሽ የእኔ አመለካከት ከዚህ በፊትም የሆነ ሰዓት አውርተን ነበረ።
ትንሽ ለየት ይላል። ማለት እኔ deeply አሁን የምትላቸውን መጽሐፍቶች አንብቤያቸው አላቅም። የማንበቡም ፍላጎቱ የለኝም። ለምንድን ነው ፍላጎቱ የሌለኝ? ስህተት ስለሆኑ ወይም ደግሞ ምናምን ሳይሆን እነዚህ እንደዛ ለማለት ማንበብ አለብኝ መጀመሪያ። ግን እኔ መጽሐፍ ቅዱስን ራሱ በደንብ ገና ስላልጠገብኩት ወደ ሌላ ነገር ለመሄድ ጊዜም ራሱ አላገኘውም።
ስለዚህ መጽሐፍ ቅዱስ እያነበብክ ነው።
አዎ፣ መጽሐፍ ቅዱስ አነባለሁ በደንብ።
እላዩ ላይ ሌላ ነገር እንዳትቀይጥ። እነሱን አነባለሁ ብለህ ብትል በስንዴ ላይ እንክርዳድ ልዝራበት እያልክ ነውና ከእንክርዳዶቹ ራስህን ጠብቅ። ስንዴውን አግኝተሃል፣ ስንዴውን ብላ። የእግዚአብሔር ቃል ነው ስንዴው፣ እሱም ብላ። Thank you ሄኖክ።
ደቂቃ ከሰጠኝ ግን የሆነ ማለት የምፈልገው ነገር ነበረ።
No፣ በቃ thank you፣ ተባረክ። ስንዴውን በደንብ አድርገህ ቅርጥፍ አድርገህ ብላ። በቃ መጽሐፍ ቅዱስ ስንዴው ነው፣ እሱም ብላ። ሌሎቹ እንክርዳዶች ናቸው። እንዳነበበ ሰው መረጃ እንዳለው ሰው ነው የምናገረው፣ ሰውን ለማናደድ ብዬ አይደለም። እና ተባረክልኝ። እሺ።
ከስር አንድ ቁጥር ኖህ የሚጽፈው ሰው guest ም ልኬለት ነበር፣ መግባት አይችልም፣ አልሞላለትም ሰው እና ከዚህ በኋላ ትጻፍ።
Mute አድርጉት፣ በቃ ችግር የለም። እሺ ልጅ አብርሃም፣ ልጅ አብርሃም፣ አብርሃም ይልማ። እሺ አስገባኝ አልከኝ፣ comment አስገባው ገብተህ ግን ቁጭ አልክ፣ ታች ውረድ።
ለሚ።
እሺ ንጹህ ልብ ፍጠር ይልኝ ተመልሰሽ መጣሽ አይደል?
ሰላም መጣሁ በድጋሚ ማለት ነው።
ያ
ለምን አንድ ነገር ግን አታስወጣኝ፣ በፈጠረ ይዣለሁ። ለምን ታስወጣኛለህ?
በስርዓት ካወራሽ እኔ አላስወጣሽም። በስርዓት አውሪ ነው ያልኩሽ።
እኔ በስርዓት ነው እኮ የምጠይቀውን ጥያቄ ነው እየመለስኩልህ ያለው።
ተደማምጦ ማውራት።
ለምን ሁለተኛ ጊዜ ነው። ባለፈው ስለ ድንግል ማርያም ዘላለማዊት ድንግል ናት በሚለው አስወጣኝ። የሉቃስ ወንጌልን አንብብልኝ ስል ዛሬም ድጋሚ አስወጣኝ። ለምን መናገርም ሳይሆን ማዳመጥ ሊመድብህ።
ችግር የለም። በደንብ በስርዓት መነጋገር ስትችይ ትገቢያለሽ እህቴ። Okay።
እሺ አሁን ስለ መስቀሉ ማለት ነው። ስለ መስቀሉ
አረስ ጠብቀሽ። እሺ መስቀሉ ላይ እሺ።
እሺ ስለ መስቀሉ ኤፌሶን 2:16ን አንብብልኝ።
የለኝም መጽሐፍ ቅዱስ፣ አንብቢው አንቺ።
መጽሐፍ ቅዱስ ከእጄ ላይ ስለሌለ ነው ይቅርታ። ለምን የለህም?
እኔም የለኝም መጽሐፍ ቅዱስ ይዘሽ ስትመጪ ያኔ እንነጋገራለን ማለት ነው።
እሺ።
ምን ችግር አለው ብታነቡላት?
አይ የራሷ ይዛ ትምጣ። ለመሳደብ በጣም ብዙ ጊዜ እየሮጠች የምትገባ ሴት ናት እና በቅልብ አይደለም የምትጠይቀው። ሶስተኛው አሁን ስትገባ ማለት ነው። ቀደም ገና ስትገባ ለስድብ ነበር ስትሮጥ የነበረው። እሺ።